بسم الله الرحمن الرحيم الحمد لله رب العالمين صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ትላንትና ባየነው ትምህርታችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኡሁድ ተራራ ላይ መስዋዕት የሆኑ ሰማዕታት የሆኑ ባልደረቦቻቸውን በምን መልኩ እንደቀበሩ ነበር ያየነው። ሙሽሪኮች አላህ Subhanahu Wa Ta'ala ምኞታቸውን እንዴት ከንቱ እንዳደረገባቸውና በቀልባቸውና በእነርሱ መካከል አላህ ጋርዶ አስበውት የመጡት ነገር ሳይሳካላቸው ወደ መካ እንዴት እንደተመለሱ ነበር ያየን። ዛሬ አላህ ካለ ምና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ከሰሃባዎች ጋር መዲና ላይ ከተመለሱ በኋላ የነበረውን ነገር እናያለን። ወለማ ፈረገ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከጨረሱ በኋላ ይሙነ ከዛሊከ ሰሃባዎች ማለት ነው ሚን ደፍኒ አሽሁሃዳ ሰማዕታቶች ወይም ደግሞ በኡሁድ ተራራ ላይ በኡሁድ ዘመቻ ላይ መስዋዕት የሆኑ የተሰው የነበሩ ሰሃባዎችን ትላንት እንዳየነው በምን መልኩ እንደተቀበሩ አይተናል። ይሄንን የቀብር ስነ ስርዓት ከጨረሱ በኋላ ወዱዓ ኢለሁም ከዚያ እነሱ ዱዓ ካደረጉና ይሄንን ከጨረሱ በኋላ ረጃኡ ኢለል መዲነቲ ከዚያ ሁሉም ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ሰሃባዎችም አንድ ላይ ወደ መዲና ተመለሱ። ወቀድ ኸረጀት ኒስወቱን ቁቲለ አቃሪቡሁነ ሴቶች ወጥተው ነበረ። ዘመዶቻቸው የተገደሉባቸው ሴቶች ከመዲና ወደ ኡሁድ በሚወስደው መንገድ ላይ ወጥተው ነበር። ፈለቂና ረሱላላህ ሰለላሁ ዐለይሂ ወሰለም መንገድ ላይ የአላህን መልእክተኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አገኟቸው እነዚህ ሴቶች ማለት ነው። في الطريق መንገድ ላይ አገኟቸው። ፈዐዛሁነ ወደዓ ለሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሰብር እንዲሰጣቸውና እንዲሁም ደግሞ አላህ መልካም ነገር እንዲተካላቸው ዱዓ አደረጉላቸው ለእነዚህ ሴቶች መንገድ ላይ ላገኟቸው ሴቶች ማለት ነው። ወጃአት امرأة من بني ዲናር አንድ ሴት መጣች ከእነዚህ መካከል ማለት የቅርብ ቤተሰቦቻቸው ከተገደሉባቸው ሴቶች መካከል አንድ ሴት መጣች። قتل زوجها واخوها وابوها በኡሁድ ዘመቻ ላይ ባለቤቷ፣ ወንድሟ፣ አባቷ ተገድሎባታል። فلما نعوا لها سألت عن رسول الله صلى الله عليه وسلم ይህንን ነገር ሲነግሯት እነዚህ ቤተሰቦቿ እንደተገደሉ አባቷ መስዋዕት እንደሆነ ወንድሟም ባለቤቷም ሲነገራት እሷ ምንድን ነበር የምትጠይቀው? ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም ትላለች። የአላህ መልእክተኛስ እሳቸውስ ምን ሆኑ? የት አሉ? ባለቤትሽ ሞተዋል፣ ልጅሽ ማን ወንድምሽ ሞተዋል፣ አባትሽ ሞተዋል እየተባለች ምን ትላለች? ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም تسأل عن رسول الله صلى الله عليه وسلم فقالوا لها من الوات إنه بحمد الله كما تحبين የአላህ መልእክተኛማ በምትወጂው ሁኔታ ነው ያሉት፣ አደጋ አልደረሰባቸውም አሉ፣ እሳቸው አልሞቱም፣ አልተገደሉ። فقالت ምን አለች? አሩኒሂ አሳዩኝ አለች። አሳዩኝ ካሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት ካሉ طيب አሳዩኝ የት አሉ አለች። ፈአሻሩ ለሃ አሳዩዋት ማለት ያውና ብለው አመላከቷት። ያው የአላህ መልእክተኛ አሉ ከፈለግሽ ይኸውልሽ እያቸው አሏት። ፈለማ ረአትሁ ቃለት የአላህን መልእክተኛ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስታያቸው ምን አለች? ኩሉ ሙሲበቲን ባዕደከ ጀለሉን፣ ማንኛውም መከራ ማንኛውም ችግር አንተ በኋላ ችግር የለም አለች። ቀላል ነው አለቻቸው። አንተ ካለህ በአንተ ይካሳል። ምንም ነገር ይምጣ፣ ምንም ነገር ይድረስ፣ አንተ ካለህ በአንተ ይካሳል። ያ ረሱላላህ ሰለላሁ ዐለይሂ ወሰለም ይረሳል። ማፊ ኢሽካል። አህም ሸይ አንተ መኖርህ ነው የሚፈለገው። ሊማዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መኖራቸው ከአላህ ከሰባት ሰማይ ከአርሽ በላይ ለሰው ልጆች እዝነት የሆነው ወህይ ይመጣል ማለት ነው። የአላህ እዝነት ይወርዳል። የአላህ ብርሃን ለሰዎች ይወርዳል። ስለዚህ ማፊ ኢሽካል ያ ረሱላላህ አንተ ካለህማ ሌላው መከራ በአንተ ይረሳል፣ ሁሉ ነገር ቀላል ነው አለቻቸው። هذه هي يعني محبة الحقيقية። እንዲህ ናቸው ሰሃባዎች። ወንዶቹ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የከፈሉትን ዋጋ አይተናል። ሙሃጅሮችና አንሷሮች። እቺ ሴት ባሏ፣ ወንድሟ፣ አባቷ ተገድለዋል እየተባለች የአላህ መልእክተኛን አሳዩኝ፣ የት አሉ? ስታያቸው ደግሞ ይህ ሁሉ ሙሲባ ባንተ ይረሳል፣ አንተ ብቻ ደህና ሁን፣ አንተ ላይ ብቻ መጥፎ ነገር አንስማ እንጂ ሌላው ቀላል ነው። ይሄ ነበረ ውዴታቸው፣ የሰሃባዎች ውዴታ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነበራቸው ውዴታ የት እንደደረሰ እንመልከት። የት ላይ እንዳሉ እነዚህ ብርቅዬ የኢስላም ልጆች ወንዶቹ ብቻ አይደሉም ሴቶቹም ጭምር ማለት ነው። ወባተ المسلمون في حالة الطوارئ። ከዚያ በኋላ ሙስሊሞቹ ከተመለሱ በኋላ ወደ መዲና ማለት ከኡሁድ ጦርነት የተመለሱት ሰራዊቶቹ በአደጋ መጠባበቅ ነበር ያመሹት፣ ሌሊቱን ማለት ነው ያነጉት። يحرسون المدينة መዲናን እየጠበቁ ዙሪያ የመዲናን ዙሪያ እየጠበቁ ويحرسون رسول الله صلى الله عليه وسلم كذلك የአላህ መልእክተኛንም እየጠበቁ። ለምን? የሙሽሪኮች ሀደፍ የእነርሱ ዓላማ ሁለት ነገር ነው ብለናል። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መግደልና መዲናን መቆጣጠር። ስለዚህ በዚህ መልኩ እንዲህ አይነት ድካም፣ እንዲህ አይነት ስቃይ፣ እንዲህ አይነት መከራ ደርሶባቸው ሰሃባዎች ገና አሁንም እረፍት የለም። መዲናንና ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመጠበቅ ላይ ሆነው አነጉ። ወሁም ሙንሃኩነ ሚን አልጁርህ ወተዓብ በጣም የደከሙ ሆነው በቁስልና እንዲሁም ባገኛቸው ነገር እዚህ ደረጃ ላይ ያኒ በጣም ደክመዋል። በጣም ዝለው ሳሉ ግን እንቅልፍ አይደለም ያማራቸው፣ መዲናን መጠበቅና የአላህ መልእክተኛን መጠበቅ ነበር ትልቁ ስራቸው። ወልሁዝን ወልአለም ሐዘን፣ ህመም፣ ዓለም ማለት ህመም፣ ውስጣቸው ስሜታቸው ተጎድተዋል። የደረሰባቸው ነገር በጣም ከባድ ነው። ወረአ ረሱሉላህ ሰለላሁ ዐለይሂ ወሰለም أنه لا بد من متابعة حركات العدو حتى يناجزه في الميدان لو حاول العودة إلى المدينة። ከዛ አላህ መልእክተኛ የጠላትን ሁኔታ መከታተል ግድ እንደሆነ አመኑ። أنه لا بد من متابعة حركات العدو የጠላት እንቅስቃሴ ምን እንደሚመስል መከታተል ግዴታ መሆኑን አመኑ ነብዩ። لماذا؟ حتى يناجزه في الميدان لو حاول العودة إلى المدينة። ምክንያቱም እነዚህ የመካ ሙሽሪኮች ወደ መዲና ለመምጣት ተመልሰው መዲናን ለማጥቃት ካሰቡ በተለመደው መልኩ ሜዳ ላይ ወጥቶ ከጠላት ጋር መገናኘት ግድ ነው ብለው ስላመኑ ስለዚህ መጠበቅ ግድ ነው። ከዚያስ ፈለማ አስበሐ በማግስቱ ጠዋት ናዳ ፊል ሙስሊሚን ተጣሪ ላኩና ሰሃባዎች እንዲሰበሰቡ አደረጉ። أن يخرجوا للقاء العدو ከጠላት ጋር ለመገናኘት እንዲወጡ ትእዛዝ አስተላለፉ ነብዩ መሐመድ። ትላንት በዚያ ሁኔታ ተመልሰው እንደዛ አይነት ተዓብ፣ እንደዛ አይነት ቁስል፣ እንደዛ አይነት ከባድ አደጋ ደርሶባቸው ነው ማታ አልተኙ። መዲናንና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሲጠብቁ ነው ያደሩት። ዛሬ ጠዋት ደግሞ ምን አሉ የአላህ መልእክተኛ? ውጡ አሉ። ውጡ፣ ከጠላት ጋር ለመገናኘት ውጡ አሏቸው። ከዚያስ ወላ የኽሩጁ ኢላ መን ሸሂደ አልቂታለ ቢኡሑድን። በጣም የሚገርመው ደግሞ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዲስ ጉልበት ያለው አልፈልግም አሉ። በኡሁድ ጦርነት ላይ ያልተካፈለ ሰው አልፈልግም።
እንዳይወጣ፣ በምንም ምክንያት የቀረ ሰው አሁን ከኔ ጋር እንዲወጣ አልፈልግም። በኡሁድ ጦርነት ላይ የተሳተፋችሁና የተጎዳችሁ ሰሃባዎቼ ባልደረቦቼ ብቻ እናንተን ብቻ ነው የምፈልገው፣ ውጡ አሏቸው። ፈቃሉ ሰምዓን ወጣዓተን መርሐባ አሉ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አላሁ አክበር፣ መርሐባ፣ ደክሞናል የለም፣ ያ ረሱላላህ ትንሽ እንረፍ የለም፣ እኔ በጣም ተጎድተናል፣ ትንሽ እንኳን እረፍት የለም። ሰምዓን ወጣዓተን፣ እሺ ያ ረሱላላህ እንወጣለን፣ ማፊ ኢሽካል፣ የፈለገው ዋጋ ይከፈላል። ወሳሩ ሐታ በለጉ ሐምራ አልአሰድ፣ ሐምራ አልአሰድ የተባለ ቦታ ላይ እስኪደርሱ ድረስ ሄዱ ከአላህ መልእክተኛ ጋር። አላ ቡዕዲ 8 أميال من المدينة ተቅሪበን ወደ 1 ሚል ማለት 1.6 ኪሎ ሜትር አካባቢ ነው። በ8 ሲባዛ 8 በ1.6 ማባዛት ይቻላል። በዚህ ርቀት ላይ ደረሱና ወአስከሩ ሁናክ፣ እዚያ የጦር ሰፈር መስርተው እዛው ሆኑ። ማለት ከመዲና በዚህ ርቀት ላይ ከሆኑ ጠላት ቢመጣም እዛ ጋር አስፈላጊው የሆነ መስዋዕት ይከፈላል። ጠላት ወደ መዲና አይገባም። አማ المشركون ሙሽሪኮችስ ፈካኑ ናዚሊነ ቢረውሓ፣ ረውሓ የሚባል ቦታ ላይ አርፈዋል። አላ ቡዕድ 36 ሚለን من المدينة፣ ከመዲና 36 ሚል ማለት ይህንን በ1.6 ማባዛት ወደ 36ን በ1.6፣ 36 በ1.6 አይሞላም፣ 57.6 ኪሎ ሜትር አካባቢ ማለት ነው። ከመዲና ርቀው ነው ያሉት ማለት ነው። ለመዲና 56 ኪሎ ሜትር 56 57 ኪሎ ሜትር አካባቢ ቀርበው ነው ያሉት ማለት ነው። ከመዲና ያን ያህል ርቀት ላይ ሆነው ሰፍረዋል ሙሽሪኮቹ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ 8 ሚል ማለት ወደ 8 ሚል በ1.6 ሲባዛ 10 ምናምን ኪሎ ሜትር አካባቢ ማለት ነው። በዚህ ከመዲና 12 13 12 ኪሎ ሜትር አካባቢ ወጣ ብለው ነው ያሉት ነብዩ። እነዛ ደግሞ 57 ኪሎ ሜትር ለመዲና ቀርበው ነው ያሉት የጠላት ጦር ማለት ነው። ሙሽሪኩል አረብ يفكرون ويتشاورون في العودة إليها ተሰብስበው ምን እያሉ ነው? ወደ መዲና በምን መልኩ ነው መመለስ ያለብን? ለምንድን ነው የተመለስነው አሉ። ለምንድን ነው ወደ መካ የተመለስነው? ምን ይዘን ነው የተመለስነው? ويتأسفون على ما فاتهم من الفرصة الصالحة በቁጭት እየተንገበገቡ ያን እድል አስመልጠን ምን ነክቶን ነው? ሰላም ባለበት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከነ ባልደረቦቻቸው እዛው ባሉበት ቀጥታ መዲና መምጣት ይችሉ ነበር። እነዚህ የጠላት ጦር ቀጥታ መዲና መምጣትና መዲናን መቆጣጠር እየቻለ ግን አይታወቅም ምን እንደሆኑ፣ ቀጥታ እነርሱ ከኋላቸው የሚያሯሩጣቸው ሰው ያለ ይመስል ወደ መካ ነው የሮጡት። ከዚያ የሆነ ቦታ ላይ ሲደርሱ ደግሞ እንዴ ምንድነው? ምን ነክቶን ነው አለ። ለምንድን ነው የተመለስነው? ምን ይዘን ተመለስን? እሺ ምንድነው ውጤታችን? ያመለጣቸው በጣም ቆንጆ እድል እያንገበገባቸውና እያስቆጫቸው ቁጭ ብለዋል።
وكان معبد بن أبي معبد الخزاعي من الناصحين لرسول الله صلى الله عليه وسلم. معبد ابن أبي معبد የተባለ ሰው
ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መልካም ግንኙነት ነበረው ይሄ ሰውዬ ማለት ነው። ለሳቸው መልካም እይታ ያለው ሰው ነው።
فجاءه بحمراء الأسد.
ሐምራ አልአሰድ ላይ ያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰራዊቱ ጋር ያረፉበት ቦታ ላይ በዚያ በኩል ሲያልፍ መጣና
وعزاه على ما أصابه في أحد.
አብሽር ምንም አይደለም አላቸው። በዚህ በኡሁድ ዘመቻ ላይ ለደረሰብህ ነገር በጣም አዝናለሁ እና ግን ምንም ማለት አይደለም፣ ያው የጦርነት ሂደት ነው ይሄ ብሎ አሳበራቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
فأمره رسول الله صلى الله عليه وسلم
ምን አሉት? የአላህ መልእክተኛ
أن يلحق أبا سفيان
ويخذله። አቡ ሱፊያን ጋር ሂድና የጠላት ጦር መሪው ወይም ደግሞ ዋናው አዛዥ አቡ ሱፊያን ነው። አቡ ሱፊያን ጋር ሄዳ አሉት። ተኽዚል ማለት ከሐሳቡ እንዲመለስ ማድረግ፣ አቅሙ ውስጣዊ ስሜቱ በሐሳብ በቆረጠው ሐሳብ ላይ እንዳይጸና፣ በወሰነው ውሳኔ ላይ እንዳይጸና ወደኋላ እንዲያፈገፍግ ማድረግ ማለት ነው። በሐሳብ ተኽዚል ማለት ይሄ ነው። እንዲህ አይነት ሚና ተጫወት አሉት። እንዲህ አይነት ሚና ተጫወት። አቡ ሱፊያን እናገኘውና በውስጡ ኃይለኛ የሆነ ፍርሃት ልቀቅበት፣ ኃይለኛ ፍርሃት ወደ መዲና እመጣለሁ የሚለው ሐሳቡን እንዲቀይር አድርገው በምትችለው መልኩ ብለው የቤት ስራ ሰጥተውት ሄደ። ፈለሒቀሁም ቢረውሃ ሄደና ረውሃ የሚባለው የሰፈሩበት ቦታ ላይ ደረሰና አገኛቸው። ወቀድ አጅማዑ ሊየዑዱ ኢለል መዲነቲ እነርሱ ተሰባስበው ወስነዋል ወደ መዲና ለመመለስ ማለት ነው። ጦርነት አሁንም ጦርነት ከፍተው መዲናን ለመቆጣጠር መዲናን በቁጥጥራቸው ስር ለማድረግ በዚህ ሁኔታ ላይ ወስነው ተስማምተው በጨረሱበት ሰዓት አቡ ማዕበድ መጣ። ከዛ ምን አላቸው? ፈኸወፈሁም አሸደ ተኽዊፍ በጣም በሚገርም ሁኔታ በጣም አስፈራራቸው። በጣም ምን አለ? ወቃለ ኢነ ሙሐመደን ኸረጀ ፊ ጀምዕን ለም አረ ሚስለሁ ቀጥ። ኧረ በለው ሙሐመድ እኮ አላቸው እኔ እንዲህ አይነት ሰራዊት አይቼ በማላውቀው መልኩ እየመጣ ነው ወደ እናንተ ሰራዊት ይዞ በጣም የሚገርም ቁጥርና የሚገርም አይነት ኃይል ያለው ሰራዊት ይዞ እናንተን እየፈለገ ነው።
የተሐረቁነ ዐለይኩም ተሐሩቀን
እንደ እሳት ውስጣቸው የቁጭት እሳት እየተንቀለቀለባቸው ነው። ውስጣቸው እያቃጠላቸው ነው። ስለዚህ እናንተ ጋር መድረስ ብቻ ነው ዋና። አሁን እነርሱ እናንተ ጋር የሚደርሱበት ሰዓት ነው የራቀባቸውና በጣም መጥፎ ነው አላቸው።
ፊህም ሚን الحنق عليكم شيء لم أرى مثله قد
እንዲህ አይነት ቁጣ፣ እንዲህ አይነት ቁጭት፣ እንዲህ አይነት የበቀል ስሜት በእናንተ ላይ የያዙትን አይነት አይቻላቅም። በጣም እሳት ጎርሰው እሳት ለብሰው እየመጡ ነው ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም የሱ ሰራዊት። ስለዚህ
ولا أرى أن ترحلوا حتى يطلع أول الجيش من وراء هذه الأكمة።
እንደውም አላቸው እኔ ከዚህ ቦታ ለቃችሁ የምትሄዱ አይመስለኝም። ይሄ ፊት ለፊት ከምታዩት ተራራ በስተጀርባ የሱ ጦር አለና የመጀመሪያው የጦሩ የመጀመሪያው ቡድን እናንተን ሳያገኛችሁ ከዚህ ለቃችሁ የምትሄዱ አይመስለኝም። ለቃችሁ ከመሄዳችሁ በፊት ይደርሱባችኋል። በመካከላቸው የ40 ምናምን ኪሎ ሜትር ርቀት አለ። ግን ምን አላቸው? ከዚህ ቦታ ለቃችሁ ከመሄዳችሁ በፊት የሱ የመጀመሪያው ከፊት ያለው ጦር እናንተን የሚያያችሁ ይመስለኛል። በዚህ መልኩ ቅርብ ነው። ስለዚህ በጣም አደጋ ውስጥ ነው ያላችሁት እና ብትመለሱ ይሻላችኋል ነው።
فلما سمعوا هذا
ይህንን የአቡ ማዕበድን ንግግር ሲሰሙ خارت عزائمهم የነበራቸው ያ ሁሉ ስሜት ያ ሁሉ የጀግንነት የተወራው ነገር በሙሉ ጠፋባቸውና ክው ብለው አቅማቸው ላሽቆ ስሜታቸው ሞተባቸው ወዲያው ማለት ነው።
ወንሃረት ማዕነዊያቱሁም
ውስጣቸው የነበረው መነሳሳት በሙሉ ምን ሆነ? ተደመሰሰ።
واكتفى أبو سفيان بحرب أعصاب دعائية
እንደው ጉራ በመንዛት ዝም ብሎ የሆነ ጉራ ልንዛ፣ ነገር ግን ያም ሆነ ይህ ቶሎ ብቻ ከእነርሱ ከዚህ እናመልጥ፣ ግን እኛም ፈርተዋል እንዳይባል ደግሞ የሆነ ወሬ እንንዛ፣ ያው የጦርነት አይነት ወሬ እኛም እንንዛ ብሎ አንድ ሰው
إذ كلف من يقول للمسلمين
ለሙስሊሞች ደግሞ ልክ እሱም እንደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ማዕበድን እንደላኩት እሱም ደግሞ ሰው ላከ። ወዴት? ወደ ሙስሊሞቹ ማለት ወደ ሰሃባዎችና ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኑዓይም ኢብኑ መስዑድ የሚባል ሰው ላከና ምን
إن الناس قد جمعوا لكم فاخشوهم።
አረ ለእነሱ ደግሞ አንተ ደግሞ ሂድና ሙሽሪኮች የአቡ ሱፊያን ጦር የመካ ጦር በጣም በሚገርም መልኩ ተሰብስበውላችኋል። ስለዚህ ጉዳችሁ ፈላ።
ብለህ ደግሞ አንተ አስፈራራ። እኛም እንዲህ አይነት ወሬ እናውራ፣ ነገር ግን ሐቂቃ ውስጥ ቶሎ ከዚህ መጥፋት ነው አለ። ይሄንን ኑዓይምን ከላከ በኋላ ሰራዊቱን ይዞ ወደ መካ ሩጫ ነው። ምንም ሐታ ላ ዩጣሪደሁ አልሙስሊሙን። እሱ ዓላማው ምንድነው? ከዚያ በኋላ ተከትለው ወደ እስከ መካ ድረስ ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎቻቸው እንዳይመጡ ለማድረግ ነው እንጂ እዚህ ቆሞ ለመፋለም አይደለም። የለም፣ ይሄ ተሰርዟል። ነገር ግን እስከ መጨረሻው ድረስ ከመጡባቸው ይደርሱባቸዋል። ይህን ለማስቀረት ነው ዓላማው። ከዚያ ወአጀለ الارتحال الى مكة፣ ከዚያ ቶሎ በሉ አለ። ቶሎ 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 ፊታችሁን አዙሩና ወደ መካ በፍጥነት ተመለሱ። أما المسلمون فلم يؤثر فيهم هذا الإنذار። እንደዚህ ሲሏቸው حسبنا الله ونعم الوكيل ተዋቸው። የእነሱ መሰባሰብ ምን እንደውም ኸይር ነው። ምንም አይነት ተጽዕኖ አላሳደርባቸውም። ምንም አይነት ፍርሃት የሚባል ነገር በእነርሱ ውስጥ ቦታ አልነበረም። በል ዛደሁም ኢማናን ወቃሉ ሐስቡነላሁ ወኒዕመል ወኪል። እንደውም በአላህ ላይ ያላቸው ኢማን ጨመረላቸው፣ እርግጠኝነታቸው ጨመረ። ሐስቡነላህ በቂያችን አላህ ነዋል። ወኒዕመል ወኪል ያማረ የሆነ መጠጊያ ነው አላህ አለን እኛ። አላሁ መውላና ወላ መውላ ለኩም፣ እኛ አላህ አለን። እንደውም ምንም ችግር ሰዎቹ በጣም ተሰባስበውላችኋል። ኧረ አልሐምዱሊላህ ይሄማ እንደውም እምነታችንን ይጨምርልናል። ችግር የለም። እኛ በእኛ ቅዋ ሳይሆን በአላህ ቅዋ ነው የምንተማመነው። ስለዚህ በጣም ምንም ችግር የለብንም አሉ። ወበቀው ፊ ሐምራኢ አልአሰዲ ኢላ የውም አልአርቢዓ እስከ ሮብ ድረስ እዛው ሆኑ ማለት ነው። ثم رجعوا إلى المدينة ከዚያ ወደ መዲና ተመለሱ። فانقلبوا بنعمة من الله وفضل لم يمسسهم سوء واتبعوا رضوان الله والله ذو فضل عظيم ብሎ አላህ እንደነገረን ይህንን የኡሁድን ዘመቻ አስመልክቶ አላህ Subhanahu Wa Ta'ala በሱረት ኢምራን ላይ ዝርዝር ነገሮችን ነግሮናል። እነዚህን እናያቸዋለን፣ ምክንያቱም ትምህርት ሰጪ ስለሆኑ ማለት ነው። 65ኛው አንቀጽ ላይ ሱረት አልኢምራን ከ65ኛው አንቀጽ ጀምሮ ነው አላህ Subhanahu Wa Ta'ala የሚነግረን። ምን ይላል? አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አና ሃዳ። ምን አላቸው ለነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ለሰሃባዎቹ? አወለማ አሳበትኩም ሙሲበቱን መከራ ባገኛችሁ ጊዜ አለ አላህ። ለማን? ለሰሃባዎች እና ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቀድ አሰብቱም ሚስለይሃ የዛ እናንተን ያገኘችው መከራ ሁለት እጥፏ የሚሆን እናንተ ያገኛችሁ የነበራችሁ ሲሆን፣ በኡሁድ ጦርነት ላይ ከሰሃባዎች 70 ሰው ተገድሎባቸዋል። የተማረከ የለም። ነገር ግን እነሱ በበድር ዘመቻ ላይ ከሙሽሪኮች 70 ሰው ገለው 70 ሰው ምን አድርገው ነበር? ማርከዋል። ስለዚህ አላህ ምን አላቸው? እናንተ ሁለት እጥፉን ያገኛችሁ ሲሆን የዚያ ግማሽ ሰው በተገደለባችሁ ጊዜ አውለማ አሳበትኩም ሙሲበቱን መከራ በደረሰባችሁ ጊዜ እናንተ አላቸው አላህ ቀድ አሰብቱም ሚስለይሃ የእሷን ሁለት እጥፍ ያገኛችሁ የነበራችሁ ሲሆን ቁልቱም አና ሃዳ እንዲህ ይሄ ከየት መጣ አላችሁ አላቸው አላህ። ለሰሃባዎቹ ነው የሚላቸው ለነብዩ መሐመድና ሰለላሁ ዐለይሂ ወሰለም። ይሄ ነገር ከየት መጣብን አላችሁ? እንዴት እኛ ለአላህ ዲን ነው የምንጋደለው። እኛ ለላ ኢላሃ ኢላላህ ነው የምንጋደለው። እኛ ለተውሂድ ነው የምንጋደለው። እኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት ለመጡት ሪሳላ ነው። ይህንን ባንዲራ ይዘን ነው በመካከላችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያሉ አላህ ቃል ኪዳን ገብቶልን ሳለ ድል እንደሚሰጠን ታዲያ ምንድን ነው ይሄ? እንዴት እንገደላለን በዚህ መልኩ? እንዴት ጠላት በእኛ ላይ እንዲህ ያለ ድል እንዴት ይቀዳጃል ብላችሁ ጠየቃችሁ አለ አላህ። የሰሃባዎች ውስጣቸው የነበረውን ነገር አላህ ሲነግራቸው ነው። ምክንያቱም አላህ የሰዎችን ደም ስር ምን የሚሆን የሚቆጣጠር የሆነ አምላክ ነው። ቁል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ብለህ በላቸው አላቸው። ብለህ በላቸው ንገራቸው። ሁወ ሚን ዒንዲ አንፉሲኩም የደረሰባችሁ መከራ ይሄ የደረሰባችሁ መገደል እንዲህ አይነቱ ችግር ያገኛችሁ ነገር ያ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ህይወታቸውን ለመታደግ በተራ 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 እያንዳንዱ ሰው እንዲሰየፍ የሆነው አላህ Subhanahu Wa Ta'ala እነዚህን የአላህና የመልእክተኛው ጠላቶች ከሰማይ በላ አውርዶ ከምድር በላ አፍልቆ
እነሱን ያላጠፋበት ምክንያት እናንተ እንዲህ አይነት ችግር እንድታዩ ያደረገበት ምክንያት በራሳችሁ ስራ ነው ብለህ በላቸው አላቸው አላህ። በራሳችሁ ስራ كيف የአላህ መልእክተኛ ከቦታችሁ እንዳትነቃነቁ ብለው ትእዛዝ ሰጥቷችሁ ነበር። እናንተ ግን መልእክት የሱን ትእዛዝ ጥሳችሁ ቦታችሁን ለቀቃችሁ። ስለዚህ ይሄ መከራ የደረሰው የሱን የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ በመጣሳችሁ ምክንያት ነው። ከአሁን በኋላ እንዲህ አይነት ቀልድ አያስፈልግም። እንዳትቀልዱ። የሱን ትእዛዝ መጣስ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ እናንተ የአኺራው አላህ አውፍ ቢላቸውና አኺራ ላይ አላህ ክብራቸውን ቢያልቀውም ግን ዱንያ ላይ ምን ቀጣቸው? የተቀጣችሁበት ምክንያት ይሄ መከራ በእናንተ ላይ እንዲደርስ የተደረገበት ምክንያት ምንድነው አላቸው አላህ። ጥፋታችሁ ነው፣ ስህተታችሁ ሚን እንዲ አንፉሲኩም ከራሳችሁ ነው አለ አላህ። ከራሳችሁ ነው እንጂ አላህ ጠላታችሁን ወዶ እናንተን ጠልቶ አይደለም። ላ የመጀመሪያው ይሄ ነው አላቸው አላህ Subhanahu ኢነላህ ዐላ ኩሊ ሸይን ቀዲር፣ አላህ በነገሮች ላይ ሁሉ ቻይ የሆነ ጌታ ነው። ወማ አሳበኩም የውመ ልተቀል ጀምዓኒ፣ ሁለቱ ጭፍራዎች በተገናኙ ጊዜ የሙስሊሙና የከሃዲው ጦር በተገናኘ ጊዜ ያገኛችሁ ነገር ፈቢኢዝኒላህ በአላህ ፍቃድ ነው የሆነው። በአላህ ፍቃድ ነው የሆነው። ምክንያቱም አላህ እናንተን ሊያስተምራችሁ ፈልጎ ከዚያስ ወሊያዕለመ ልሙእሚኒን ምእመናኖችን ለይቶ እንዲታወቁ ለማድረግ ወሊያዕለመ ለይሰ አላህ Subhanahu ወተዓላ ሊያዕለም አላህ አዋቂ የሆነ ጌታ ነው ድሮ። ነገር ግን የአላህ አዘለን የሚያውቀውን ነገር ለሙእሚኖች ግልጽ እንዲሆን ማን አማኝ እንደሆነና ወሊያዕለመ الذين ናፈቁ እነዚያም ሙናፊቆች በግልጽ እንዲታወቁ እነማን አማኞች እንደሆኑና እነማን ደግሞ ሙናፊቆች እንደሆኑ እንዲታወቅ ነው። ወቂለ ለሁም ለእነዚያ ለሙናፊቆች ተባሉ ለአብዱላህ ብን ኡበይ ብን ሰሉልና ለተከታዮቹ ስንት ነበሩ ብለናል? ስንት ነበሩ? 300 ሰው ነው ይዞ የተመለሰው አብዱላህ ብን ኡበይ ብን ሰሉል ረኢሱል ሙናፊቂን የሙናፊቆች መሪያቸው ማለት ነው። ምን ተብሎ ነበር? ተመለሱ። ወቂለ ለሁም ተባሉ ተዓለው ኧረ እባካችሁ ኑ ቃቲሉ ፊ ሰቢልላህ በአላህ መንገድ ላይ ተጋደሉ አማኞች ከሆናችሁ በአላህና በመጨረሻው ቀን የምታምኑ ከሆነ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክት የምትቀበሉ ከሆናችሁ ተጋደሉ በአላህ መንገድ ላይ። አው ይድፋኡ አይ አላ አንፉሲኩም አን አንፉሲኩም ካልሆነ ደግሞ ባታምኑ እንኳን ይሄ የጠላት ጦር ነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎችን ብቻ ሳይሆን እናንተንም ጭምር ነው መዲናን ከተቆጣጠረ ምን የሚያደርገው የሚያጠፋው። አለል አቀል ባታምኑ እንኳን ከራሳችሁ ተከላከሉ፣ ተከላከሉ ከራሳችሁ ችግር የለም። ካመናችሁ በአላህ መንገድ ላይ ተጋደሉ፣ ካልሆነስ ከራሳችሁ ተከላከሉ በተባሉ ጊዜ ቃሉ ምን አሉ ሙናፊቆቹ መልስ ሲሰጡ ለው ነዕለሙ ቂታለን ለተበዕናኩም እኛ ጦርነት መኖሩን ብናውቅ ኖሮ እንከተላችሁ ነበር፣ ግን ምንም ጦርነት የለም አሉ። ሲመለሱ አብዱላህ ብን ኡበይ ብን ሰሉል ተከታዮቹን ይዞ ሲመለስ ጦርነት የለም፣ ሙሐመድ ከሰሃባዎቹ ጋር ከባልደረቦቹ ጋር አይዋጋም፣ ጦርነት የለም። ያውቃል፣ ውሸቱን ነው። አብዱላህ ብን ኡበይ ብን ሰሉል ያውቃል ምን እንዳለ፣ ጦርነት እንዳለ። ለምን በበድር ዘመቻ ላይ የመካ ሙሽሪኮችና የመካ መማክርቶች በበድር ጦርነት ላይ በደረሰባቸው ሽንፈት ምክንያት ምን አይነት ሁኔታ ላይ እንዳሉ ያውቃል። በምን መልኩ እንደመጡም ያውቃል። እርግጠኛ ነው ጦርነት እንዳለ። ግን እሱ ምን አለ? ጦርነት እንዳለ ብናውቅ ኖሮ እንከተላችሁ ነበር፣ ነገር ግን ጦርነት የለም። ከዛ هم للكفر يومئذ أقرب منهم للإيمان። እነዚህ አብዱላህ ብን ኡበይና ተከታዮቹ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጦር ተለይቶ በሚመለሱበት ጊዜ እንዲህ አይነት ንግግር ተናግረው በተመለሱ ጊዜ ከኢማን የበለጠ ለክህደት ለኩፍር የቀረቡ ሰዎች ነበሩ አለ አላህ። እነዚህ ሰዎች ካኑ አቅረብ ሊልኩፍር ልባቸው ከኢማን የበለጠ ለኩፍር ለክህደት የቀረበ ነበረ። የቁሉነ ቢአፍዋሂሂም በምላሳቸው በአፋቸው ይናገራሉ፣ ማ ለይሰ ፊ ቁሉብሂም በልባቸው ላይ የሌለ ነገር። ልባቸው ሌላ ነው፣ ምላሳቸው ሌላ ነው። ጦርነት የለም። ከይፍ ጦርነት የለም? ልባቸው በጣም እርግጠኛ ነው ጦርነት እንዳለ። ወላሁ አዕለሙ ቢማ የክቱሙን አላህ ልባቸው ውስጥ በሸሸጉት ነገር አዋቂ የሆነ ጌታ ነው፣ ያውቃል። አለዚነ ቃሉ ሊኢኽዋኒሂም እነዚያ ለወንድሞቻቸው ያሉት ወቃአዱ ቁጭ ብለው ወደ ጦርነት ሳይወጡ ለው አጣዑና ማ ቁቲሉ እነዚህ የሙሐመድ ተከታዮች እኛን እሺ ቢሉ ኖሮ አትውጡ ስንላቸው እሺ ብለው በተቀመጡ ኖሮ ወደ መዲና ላይ ባልተገደሉ ነበረ ያሉ ደግሞ አሉ። ሌሎች ጭፍራዎች፣ ሌሎች ቡድኖች ማለት ነው። ለእነዚህ መልስ ስጣቸው አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። قل فادرءوا عن أنفسكم الموت إن كنتم صادقين። طيب ምንም ችግር የለም። እኛ እናንተ አትውጡ ስትሉን እምቢ ብለን በመውጣታችን ምክንያት ሞትን አይደል እንዴ? አዎ። እናንተ መዲና ቁጭ ብላችኋል፣ አልወጣችሁም። አሁን ከራሳችሁ ላይ ሞትን ተከታተሉ ተከላከሉ ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም። የኛ ባልደረቦች የኔ ባልደረቦች አማኞቹ የሞቱት የእናንተን ትእዛዝ አንቀበልም ብለው መዲና አንቀመጥም ብለው በመውጣታቸው ምክንያት ነው። እናንተ መዲና ቁጭ ብላችኋል አይደል? ሞትን ከላያችሁ ላይ ተከታተሉ እንዳትሞቱ በላቸው። ሞት ሲመጣ ዞር በል ከዚህ ብላችሁ ምን አድርጉት? በካልቾ ብላችሁ መልሱት። إن كنتم ايش صادقين እውነተኞች ከሆናችሁ። እናንተ ብልጥ ናችሁ አይደል? እነዚህ ሞኝ ስለሆኑ ነው እናንተን አንታዘዝም ብለው ወደ እሁድ ስለሄዱ ነው የሞቱት። እናንተ መዲና ቁጭ ብላችሁ የለ ሞት እንዳይጠጋችሁ እሺ ተከላከሉ። ከአሁን በኋላ ሞት እናንተ ሰፈር ምን እንዳይሆን እንዳይመጣ ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም። ወላ ተሕሰበነ الذين قتلوا في سبيل الله። ከዚያ አላህ ምን አላቸው? እነዚያ በአላህ መንገድ ላይ የተገደሉትን ሰዎች እነዚህ ሙናፊቆች ሞኝ ስለሆኑ ነው የተገደሉት እያሉ ነው። ምስኪኖች እኛ እየኖርን ነው፣ ያው ዱንያ ላይ አደጋ አልደረሰብንም። እነሱ ግን እንዲህ ብለው ሄደው ሞቱ አይደል? ላ መልሱ ከተሰጣቸው በኋላ ደግሞ አላህ Subhanahu Wa Ta'ala በህይወት ያሉት ሰዎች ይሄ ሹብሃ እንዳያጠቃቸው፣ ይሄ ሹብሃ፣ ይሄ ማስመሰያ የሙናፊቆች ወሬ ውስጣቸው ተጽዕኖ እንዳይፈጥርባቸው አላህ Subhanahu Wa Ta'ala በሱ መንገድ ላይ ለላ ኢላሃ ኢላላህ ብለው ለአላህ ዲን ብሎ ራሳቸውን መስዋዕት ያደረጉ የአላህ ባሮች ምን አይነት ሁኔታ አላህ እንዳዘጋጀላቸውና ምን አይነት ክብር አላህ እንዳጎናጸፋቸው እንዲሰሙ ለማድረግ ምን አለ አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ወላ ተሕሰበነ الذين قتلوا في سبيل الله أمواتا። ለራሳቸው ነው የሚላቸው እኮ አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ያ ሙሐመድ አላቸው እነዚያ በአላህ መንገድ ላይ የተገደሉትን ሰዎች ሙታኖች ናቸው ብለህ እንዳታስብ አላቸው አላህ። ለማን? ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙታኖች ናቸው ብለህ እንዳታስብ። ታዲያ ምን ይሆኑ? በል አህያኡን ይልቁንም እነሱ ሕያው ናቸው። عند ربهم يرزقون ጌታቸው ዘንድ ይመገባሉ። ሱብሃንአላህ العظيم። አላህ ይመግባቸዋል። ከይፍ አላህ ነው የሚያውቀው። አታውቀውም። ከይፍያው አላህ ነው የሚያውቀው። ዓለም አልበርዘኽ ውስጥ እነዚህ ሰዎች አላህ ዘንድ ሕያው ናቸው፣ በቀብራቸው ውስጥ ይመገባሉ አለ አላህ። ሙታን አይደሉም፣ ሕያው ናቸው አለ የአላህ ቃል። ህይወታቸው ምን አይነት ነው? አላህ ነው የሚያውቀው። ሕያው ናቸው። ነዓም። ሩህ ከጀሰድ ጋር የሚኖራት ሁኔታ የተለያየ አይነት ነው ይላል። አንደኛ አንድ ሰው በእናቱ ማህፀን ውስጥ 4 ወር ከሞላው በኋላ ምን ይሆናል? ምን ይሆናል? ምን ይሆናል? ሩህ ይነፋበታል። ቁል ያ አኺ በእናቱ ማህፀን ውስጥ 4 ወር ሲሞላው ምን ይሆናል? ሩህ ይነፋበታል። ስለዚህ በእናቱ ማህፀን ውስጥ 4 ወር ወይ ደግሞ ከ4 ወር በኋላ አንድ ሰው ምንድን ነው ምን አለው ማለት ነው? ሩህና ጀሰድ፣ ሩህና ጀሰድ አለው። አንደኛው step በእናትህ ማህፀን ውስጥ የሚኖርህ የሩህና የጀሰድ ሁኔታ ምን አይነት ነው? ሱልጣን ታውቀዋለህ ምን አይነት እንደሆነ ታውቀዋለህ? لا إله إلا الله። ከ4 ወር በኋላ ያለ ህፃን ልጅ ሙተካሚል ነው። ቅርጹ ተሟልቶ አላህ ፈጥሮት ሩህም ጀሰድም አለው። ይበላል፣ ይጠጣል፣ ይደሰታል። ደስታው ምን አይነት እንደሆነ እንዴት በምን መልኩ እንደሚበላ በምን መልኩ እንደሚጠጣ የሚያውቅ ሰው አለ? ላ። እናትየው በሆዷ ውስጥ ኳስ ሲጫወት ታያለች፣ ይሰማታል ማለት ነው። እናትየው ነፍሰ ጡር የሆነችው እናት ሲራገጥ እዛ ሲፈናጠር ምናምን ካራቴ ሲሰራ ምናምን ሱብሃንአላህ አልዓዚም አጃኢብ ነው። ሱብሃንአላህ። ወላኪን አንተ ማ ተድሪ ያ አኺ አንተ ማ ተድሪ አታውቅም። ይሄን የመጀመሪያው step። ሁለተኛው step ዱንያ ላይ ያለ የጀሰድና የሩህ ውቅረት ጥምረት። ሁለተኛው ከእናት ማህፀን ውስጥ ካለውና ዱንያ ላይ ያለው ይገናኛል ይገናኛል። ነገር ግን ሁለቱም ሙተካሚል ነው አይደለም? ሁለቱም ላይ ምን አለ? ምን አለ? ጀሰድም ሩህም አለ። ሶስተኛው እንቅልፍህ ላይ የሚኖርህ ውቅረት ወይም ጥምረት የምንና የምን የጀሰድና የሩህ። አሁን ማሻአላህ ይሄ ሁሉ ሰው ሄዶ ቤቱ ከአላህ ካለ ከአንድ ሰዓት ከሁለት ሰዓት በኋላ ብርድ ልብስ ውስጥ ገብቶ ማንኮራፋት ይጀምራል። ሩሁም አለ ጀሰዱም አለ። ምናልባት በራቫፎር ትሄዳለህ ወይ ደግሞ በአውቶቡስ ትጋፋለህ ወይ ታክሲ መከራንታ ያለ ወይ ደግሞ የሆነ ሰው ሲያሯሩጥህ እብድ ሲያሯሩጥ ስትል ምናምን ወይ ደግሞ በጣም ያሰላ መናፈሻ ገብተህ የሆነ ጉድ አጃኢብ ነው። ሁለቱም ነገሮች አሉ። ከይፍያው ግን ቀን ከዋልክበትና አሁን በእንቅልፍ ላይ ካለው ነገር ይገናኛል ወይስ አይገናኝም? አይገናኝም። አራተኛው በርዘኽ፣ ዓለመል በርዘኽ፣ ቀብር ውስጥ የሚኖርህ የሩህና የጀሰድ ግንኙነት ወይም ጥምረት። አምስተኛው የመጨረሻው ሙተካሚል ሆኖ ሁሉንም በጣሰ ሁኔታ ሁሉንም በበለጠ ሁኔታ ሁሉ ነገር በተሟላበት መልኩ የሚኖረው አላህ ፊት የቂያማ ቀን የሚኖርህ ጥምረት ነው፣ የሩህና የጀሰድ ጀነት ላይ ማለት ነው። አላህ ይወፍቃቸው። ሱብሃንአላህ አልዓዚም። ኢዘን እነዚህ ሰዎችን አላህ ምን አለን? ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ወላ ተሕሰበነ الذين قتلوا في سبيل الله أموات بل أحياء عند ربهم ايش ማመን ዋጅብ ነው። ማመን ዋጅብ። አላየሁም ምናምን የሚባል ነገር የለም። ባላየኸው ነገር እያመንክ ነው። እንቅልፍህ ላይ ሆነ ማታ እኔ እኮ እዛ የሆነ ምናምን የሚባል ሆቴል ተወስጄ የሆነ ሰው ወስዶኝ አይኔን ስከፍት ግን ለካ ቤት ውስጥ እዛው ምናምን ያለሁት ምናምን ትላለህ ማለት ነው። እርግጠኛ ነህ እዛ እንደበላ። በእናትህ ማህፀን ውስጥ ስትበላ ነበር፣ ስትጠጣ ነበር። የፈለግከውን ነገር አላህ እንዴት እንደረዘቀህና እንዴት እንደመገበህ እሱ ነው የሚያውቀው። አንተ ግን አታውቀውም፣ ግን ታምናለህ እርግጠኛ ሆነ ማለት ነው። ከዛሊከ ቀብር ውስጥ አላህ ባሮቹን ይመግባል፣ ያበላል፣ ያጠጣል።
ፈሪሒነ ቢማ አታሁም አላሁ ሚን ፈድሊህ አላህ በሰጣቸው ጸጋ የሚደሰቱ ሆነው ወየስተብሽሩነ ቢለዚነ ለም የልሐቁ ቢሂም ሚን ኸልፊሂም
በእነዚያ ጓደኞቻቸው ከእነርሱ ጋር በነበሩ በአላህ መንገድ ላይ አንዳቸው የሚሰው በነበሩ ወንድሞቻቸውና ጓደኞቻቸው የሚደሰቱ ሆነው ነገ የሚጠብቃቸው ነገር እነዚህ ዱንያ ላይ ያሉት አያውቁም፣ እነዚያ ግን አውቀውታል። ስለዚህ በእነዚህ ወንድሞቻቸው ይደሰታሉ ነገ በሚጠብቃቸው ነገር ከእነርሱ ጋር አብሮ በዛው ምን ያልሆኑ ያልተገደሉ ግን በአላህ መንገድ ላይ የሚታገሉ ወንድሞቻቸው በዚሁ አላህ ፈልጎላቸው ሩሃቸው በአላህ ዲን ላይ ከተሰየፈ ወይም ከተሰዋ ምን እንደሚጠብቃቸው እያሰቡ ይደሰታሉ። እነዚህ ሰዎች
አላ ኸውፉን ዐለይሂም ወላ ሁም የሕዘኑን
ፍርሃትም ሆነ ትካዜ የለባቸውም። በማን? በእነዚህ በአላህ መንገድ ላይ እየታገሉ ባሉ ጓደኞቻቸው ላይ ይሄ ነገር የሚያስደስታቸው ሆነው ጌታቸው ዘንዳ ምን ያደርጋሉ?
ይጣቀማሉ። የስተብሽሩነ ቢኒዕመቲን ሚን አላህ ወፈድሊን ወአነ አላህ ላ ዩዲዑ አጅረል ሙእሚኒን። የስተብሽሩነ ቢኒዕመቲን ሚን አላህ ከአላህ በሆነ ጸጋ ይደሰታሉ፣ ወፈድሊን እንዲሁም ከሱ በሆነ ችሮታ፣ ወአነ አላህ ላ ዩዲዑ አጅረል ሙእሚኒን የአላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ የመልካም ሰሪዎችን የአማኞችን ምንዳ የሚያጠፋ የሆነ ጌታ አይደለም። አለዚነ እስተጃቡ ሊላሂ ወረሱሊ እነዚያ ለአላህና ለመልእክተኛው ምላሽ የሰጡ እሺ ያሉ የሆኑ ሰዎች ሚን ባዕድ ማ አሳበሁሙል ቀርሑ መከራ፣ ቁስል፣
ችግር ከደረሰባቸው በኋላ ሐምራ አልአሰድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠዋት በኡሁድ ጦርነት ላይ የተሳተፈ ሰው ብቻ ይውጣ ሲሉ ሰምዐን ወጣዐተን ያሉትን ነው አላህ እያወሳቸው ያለው ማለት ነው። አለዚነ እስተጃቡ ሊላሂ ወረሱል ለእነዚያ ለአላህና ለመልእክተኛው እሺ ብለው የታዘዙ የሆኑ ሰዎች መቼ መከራ ከደረሰባቸው በኋላ ሱብሃንአላህ
ሊለዚነ አሕሰኑ ሚንሁም ከእነርሱስ መልካም ወተቀው አጅሩን ዐዚም
ለተጠነቀቁ ትልቅ የሆነ ምንዳ ጌታቸው ዘንድ አለላቸው። አላህ ዘንድ አላህ ብቻ የሚያውቀው ማንም የማያውቀው የሆነ ምንዳ አለላቸው።
الذين قال لهم الناس إن الناس قد جمعوا لكم
ቅድም ያየነው ማለት الذين قال لهم الناس الناس የተባለው ኑዓይም ኢብኑ መስዑድ ነው ብለናል። لأنه كان منهم ከእነርሱ አንዱ ስለሆነ አንድ ሰው ነው። ነገር ግን ምን ተብሎ ተጠራ? ምን ተብሎ ተጠራ? الناس باسم الجنس ተጠራ። ሰዎች ተባለ፣ ግን አንድ ሰው ነው። لأنه منهم ከእነርሱ ስለሆነ ማለት ነው።
ሰዎች አለ إن الناس قد جمعوا لكم
فاخشوهم ሰዎች እኮ ተሰብስበውላችኋልና ፍሯቸው ባሏቸው ጊዜ
فزادهم إيمانا
ኢማን ጨመረላቸው።
እነዚያ ሙእሚኖች፣ እነዚያ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ወቃሉ ሐስቡነላሁ ወኒዕመል ወኪል። አላሁ አክበር። አላህ በቂያችን ነው። ምንኛ ያማረ መጠጊያ ነው። እኛ በእውቀታችን አይደለም፣ እኛ በአቅማችን አይደለም፣ እኛ በጉልበታችን አይደለም፣ እኛ በመሳሪያችን አይደለም፣ በቁጥራችን አይደለም የተማመን ነው። በማን? በአላህ። አላህ ደግሞ ምንኛ ያማረ የሆነ መመኪያና መጠጊያ ነው። ፈንቀለቡ ቢኒዕመቲ ሚነላህ ወፈድልን ለም የምሰስሁም ሱእ፣ ምንም ነገር ሳይነካቸው፣ መጥፎ ነገር ሳይነካቸው በአላህ ጸጋና ችሮታ ተመለሱ ወደ መዲና። ምክንያቱም ሐምራ አልአሰድ ላይ ምንም ጦርነት አላጋጠማቸውም። ያው ሙሽሪኮቹ ወደ መካ ሮጡ፣ እነሱም ወደ መዲና ተመለሱ። ወተበዑ ሪድዋን አላህ፣ የአላህን ውዴታ ተከተሉ እነዚህ ሰዎች። ወላሁ ዙ ፈድሊን ዐዚም፣ አላህ የትልቅ ችሮታ ባልተቤት የሆነ ጌታ ነው። ኢነማ ዛሊኩም ሸይጣኑ ይኸውፉ አውሊያአህ። አላህ ምን አላቸው? ኑዓይም ብን መስዑድ መጥቶ ለሙስሊሞቹ እንዲህ ሲላቸው ኢነማ ዛሊኩም ሸይጣን፣ ይሄ ሸይጣን ነው አለ አላህ ሱብሓነሁ ወተዓላ፣ የሸይጣን መልእክተኛ ነው። ይኸውፉ አውሊያአሁ፣ የሚያስፈራራው ማንን ነው? እሱን የሚታዘዙት እሱን የሚከተሉት እንጂ ሙእሚኖችን ማስፈራራት አይችልም። ምክንያቱም ሙእሚኖችማ ምን አሉ? ፈዛደሁም ኢማናን ወቃሉ ايش ሐስቡነላህ ይኸውፉ አውሊያአህ፣ ወዳጆቹን ያስፈራራል። ይህ ሸይጣን ነውና ተውት እሱን። ፈላ ተኻፉሁም ወኻፉን፣ አትፍሯቸው እኔን ፍሩን። ምን ከሆነ ኢን ኩንቱም ሙእሚኒን፣ አማኞች ከሆናችሁ አላቸው። ነዓም አማኞችም ስለነበሩ ነው። ኢዘን ይሄ ያው ስለ እሁድ ዘመቻ ሱረቱል ኢምራን ላይ የተወሳበት የተወሰነ ምዕራፍ ነው። نكتفي بهذا إن شاء الله. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.
بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ሳምንት ባየነው ትምህርታችን ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኡሁድ ዘመቻ ላይ የነበረው ከሙሽሪኩል አረብ ጋር ያደረጉት ትግል እንዳጠቃላይ ስናየው አላህ ለእነርሱ ድል የሰጠበት ነበር ብለናል ለሙስሊሞች። ምክንያቱም ሙሽሪኩል አረብ ከሰሃባዎች ውስጥ ወደ 70 የሚሆኑ ቢገሉም ነገር ግን አስበውት ወጥተውት የነበረውን ጉዳይ ሳያሳኩ ሐሳባቸው ግቡ ሳይደርስላቸው ነው የተመለሱት። በኡሁድ ዘመቻ አልመውት የወጡት የነበረው አንደኛ መዲናን መቆጣጠር፣ ሁለተኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መግደል ነበር። ነገር ግን ይሄ ነገር ሳይሳካላቸው አላህ ምኞታቸውን ከንቱ አስቀርቶ መዲናንም ነብዩ መሐመድንም ሰለላሁ ዐለይሂ ወሰለም እንደጠበቀ አይተናል። ነገር ግን በሰሃባዎች ላይ የደረሱት እነዚያ መከራዎች በራሳቸው ስህተት ነው ብለናል። አላህ ሊያሳያቸው ሊያስተምራቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመካከላቸው እያሉ እና አቡበከር እያሉ ታላላቅ ብርቅዬ የኢስላም ልጆች ምናልባትም በዘመናችን አንዳቸው ቢኖሩ የዓለም አሁን ያለው የዓለም የሙስሊም ሁኔታ ሊለወጥ የሚችልበት አይነት ኢማን ያላቸው ሰሃባዎች ተሰብስቦ ባሉበት ሁኔታ ላይ እንደዚያ አይነት መከራና ስቃይ የደረሰባቸው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ በመጣሳቸው ምክንያት ነው ብለናል። አንድ ትዕዛዝ ነበር እነሱ የጣሱት። ያ ከተራራ ላይ አትውረዱ ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አጥብቀው የሰጧቸውን ትዕዛዝ ጥሰው በመውረዳቸው ምክንያት እንዲህ አይነት ዋጋ ሊከፍሉ ችለዋል። ይሄ ትምህርት ነው። ዛሬ ላይ ሙስሊሞች አንድ የነብዩ ትዕዛዝ አይደለም እየጣሱ ያሉት፣ 10 አይደለም 20 30 አይደለም፣ እየጣሱ ካሉት ይልቅ እየሰሩ ያሉት ምንድነው ቢባል ነው የሚመረጠው ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች በዚህ ምድር ላይ ከጨለማ ወደ ብርሃን እንዲሸጋገሩ ይዘውላቸው የመጡትን ገጸ በረከት ወደ ጎን ትተው በነፍሳቸው እየተመሩ ነው ያሉት። በተለይ ሙስሊሞች፣ ሰልመናል ያሉ ሙስሊሞች ዛሬ በጣም ቁጥራቸው ብዙ የሆኑ ሙስሊሞች ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ርቀው በዘልማድ የተወሰደ በዘፈቀደ የተመሰረተና እንደውም አብዛኛዎቹ እስልምና እንደሚፈልገው ከመሆን ይልቅ እስልምናን እነርሱ እንደሚፈልጉት ሲያደርጉት ነው የምናየው ማለት ነው። ይሄ ደግሞ በየትኛውም ዘመን በየትኛውም ቦታ የአላህን ድል አያመጣም፣ የአላህን ነስር አያመጣም። ሽንፈት ነው የሚያመጣው፣ ውድቀት ነው የሚያመጣው። ከመሆኑም ጋር ዛሬ ብዙ ሰዎች ሲቆጩ ይታያል። ብዙ ሰዎች ለምን ይላሉ። ለምንድነው አላህ Subhanahu Wa Ta'ala ለባሮቹ ድል የማይሰጠው? ለምንድነው ከሃዲያኖች የእስላም ጠላቶች በሙስሊሞች ላይ እንዲህ አይነት አደጋ የሚያደርሱት፣ እንዲህ አይነት መከራና ስቃይ እያደረሱ ሙስሊሞች ለምንድነው ድል የማያገኙት ብለው ብዙ ሲሉ ይሰማል። አንድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ በመጣሱ ምክንያት ራሳቸው በህይወት እያሉ በመካከላቸው እያሉ ትላልቅ ባልደረቦቻቸው ከእነርሱ ጋር እያሉ እንደዚህ አይነት ጥፋት ከጠፋ፣ እንደዚህ አይነት ቅጣት አላህ ከቀጣቸው፣ በዚያ መልኩ ዋጋ እንዲከፍሉ ካደረጋቸው ዛሬ እኛ ልንጠብቀው የሚገባው የአላህ ድል ዝም ብሎ ከንቱ ምኞት ነው የሚሆነው ማለት ነው። ምክንያቱም ሙስሊሞች አላህ እንዲረዳቸው ከፈለጉ ሙሉ በሙሉ ወደ አላህ መመለስ አለባቸው። ሙሉ በሙሉ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም አስተምሮ በህይወታቸው ላይ ተግባራዊ ማድረግ ይጠበቅባቸዋል። የእሳቸውን ትዕዛዝ መፈጸም ይገባቸዋል። ያ ሳይሆን ሲቀር ግን አሁን ያለንበት አይነት ውድቀት እና ዝቅጠት ሲያንሰን ነው ማለት ነው የሚቻለው። ኢዘን ከዚህ ከኡሁድ ዘመቻ በኋላ የነበሩት ሁኔታዎች ትንሽ ከዚያ በፊት ከበድር ዘመቻ በኋላ አግኝተውት የነበሩት ግርማ ሞገስ ሙስሊሞችን ያሳጣበት ሁኔታ ነበር የተፈጠረው። ምን ይላል? كان لما أصاب المسلمين بأحد أثر سيء على سمعتهم أحداث وغزوات ይላል። በኡሁድ ዘመቻ ላይ ያለ كان لما أصاب المسلمين ሙስሊሞች ያገኛቸው ነገር بأحد በኡሁድ ዘመቻ ላይ የደረሰባቸው ነገር أثر سيء على سمعتهم በስማቸው ላይ እንዲሁም ደግሞ በእነርሱ ክብር ላይ መጥፎ ተጽዕኖ ነበር የፈጠረው። إذ تجرأ الأعداء ምክንያቱም ከዚያ በኋላ ጠላቶች መዳፈር ጀመሩ። ከበድር ዘመቻ በኋላ ቅስማቸው ተሰብሮ የነበሩ የእስላም ጠላቶች፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠላቶች አሁን ደግሞ ከኡሁድ ዘመቻ በኋላ ደግሞ አንገታቸውን ቀና አድርገው ሙስሊሞችን በንቀት አይን ማየት ጀመሩ። وكاشفوهم بالنزال በተለያየ ቦታ ላይ ይዋጓቸው ጀመር ማለት ነው፣ ይጋደሏቸው ጀመር። ووقعت عدة أحداث لم يكن بعضها في صالح المسلمين ብዙ ክስተቶች ተከስተዋል። አብዛኛዎቻቸው ለሙስሊሞች መልካም አልነበሩም። ونكتفي هنا بذكر الأهم منها فقط አሁን የተወሰኑትን ብቻ ዋና ዋናዎቹን እንጠቅሳለን ይላል። حادثة الرجيع أو حادث الرجيع ረጂዕ የሚባል ቦታ ላይ የተከሰተውን ክስተት እንይ አለ። قدم رجال من أدل وقارة إلى رسول الله صلى الله عليه وسلم ከሁለት መንደሮች ወይም ደግሞ ከሁለት አካባቢዎች ሰዎች ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና መጡ። وذكروا له ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገሯቸው ወይም አወሩላቸው أن فيهم إسلاما እነርሱ ውስጥ የሰለሙ ሰዎች እንዳሉና وطلبوا منه أن يبعث إليهم من يعلمهم الدين መማር እንደሚፈልጉ እስልምናን የሚያስተምራቸው ሰው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሊልኩላቸው እንደሚፈልጉ ጠየቋቸው። ወይቅሪእሁም القرآن ቁርአንን የሚያስተምራቸው እስልምናን የሚያስተምራቸው ሰው እንዲልኩላቸው ጠየቋቸው። فبعث عشرة من أصحابه وأمر عليهم عاصم بن ثابت ከዚያም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች ጥያቄ ተቀብለው 10 ሰሃባዎቻቸውን ላኩ። 10 ሰሃባዎች ወአመረ ዐለይሂም በእነሱ ላይ አሚር አድርገው ላኳቸው። ማን? ዓሲም ኢብን ታቢት የተባለ ሰሃባ ባልደረባቸውን ከ10ሩ ውስጥ እሱ መሪያቸው እንዲሆን አሚራቸው እንዲሆን አድርገው ላኳቸው ማለት ነው። ፈለማ ካኑ ቢረጂዕ ረጂዕ የተባለ የወንዝ ቦታ ነው። እዚያ ጋር ሲደርሱ ገደሩ ቢሂም ክደው አደጋ አደረሱባቸው በእነዚህ ሰሃባዎች በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ላይ እነዚያ የመጡ ሰዎች ማለት ነው። ወስተስረኹ ዐለይሂም በኒ ልሕያን ሚን ሁዘይል ልክ እዚያ ቦታ ላይ በሚደርሱበት ጊዜ አብረው እየሄዱ ነው። እነሱ እንግዲህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን ይዛችሁ ሂዱና ያስተምሯችሁ ብለዋቸው ይዘዋቸው እየሄዱ እያለ እዚህ ወንዝ ጋር ሲደርሱ ሁዘይል ከሚባል ጎሳ ውስጥ ለሕያን የሚባል አንድ በጥን ይሉታል ወይ ደግሞ ከጎሳው እነርሱን ድረሱልን ብለው ጮሁ ማለት ነው። ፈለሒቀሁም ቀሪቡ ሚን 100 ራሚን ተቅሪበን ወደ 100 የሚሆኑ ሰዎች ደረሱባቸው። እነዛ ሲጮሁ መጥተው ከበቧቸው። እነዚህን 10 የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦችን ወአሓጡ ቢሂም ወሁም ፊ መካን ሙርተፊዕ። እነዛ ሲጮሁ አስለን የሆነ ከፍ ያለ ቦታ ላይ ነበሩ። መጥተው ከበቧቸው ዙሪያቸውን ማለት ነው። ፈአዕጠውሁም አልአህዳ ኢን ነዘሉ አላ የቅቱሉሁም። ምን አሏቸው? ከወረዳችሁ ከዚህ ካላችሁበት ቦታ ወደኛ ከወረዳችሁ አንገላችሁም። ስለዚህ ምን አድርጉ? ውረዱ አሏቸው። ውረዱ ወደኛ ኑና ከኛ ጋር ተቀላቀሉ፣ አንገላችሁም። ካልሆነ ግን እንገላችኋለን እያሏቸው ነው። ፈአባ ዓሲም አንዙል መሪያቸው አሚሩ አይቻልም አለ፣ አንወርድም። ወቃተለ ማዕ አስሓቢሂ ከዚያም እነርሱም ያው ለማንኛውም መንገዱ ብዙም የታመነ ስላልነበረ ቀስት ምናምን ይዘዋል እነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ማለት ሰሃባዎቹ። ከዚያ ከእነርሱ ጋር መጋደል ጀመሩ። ፈቁቲለ ሚንሁም ሰብዓቱ፣ ሰባቱ ተገደሉ ማለት ነው ከ10ሩ ውስጥ። ወበቂየ ሰላሰቱን ሶስቱ ቀሩ። ፈአዕጣሁም الكفار العهد مرة أخرى ለሶስቱ ደግሞ አሁን ለተቀሩት አሁንም እናንተ ውረዱኑ አንገላችሁም ችግር የለም አሏቸው። ፈነዘሉ ፈገደሩ ቢሂም አሁን እነሱ አንደኛ ሰባት ጓደኞቻቸው ተገለውባቸዋል። እምቢም ቢሉ እነዚህ በመቶ የሚቆጠሩ ናቸው፣ ከቦ ያወርዷቸዋል። ምንም ማድረግ ስለማይችሉ እሺ ብለው ወረዱ። ቃል ኪዳን ሰጥተዋቸው ነው፣ ውረዱ ችግር የለም በቃ እኛ ምንም አናረጋችሁም እጃችሁን ስጡ ብለዋቸው ማለት ነው። ልክ ሲወርዱ ይዘው ወረበጡሁም አሰሯቸው። ፈቃለ አሐዱ ሰላሰቲ ከሶስቱ አንዱ ምን አለ? هذا أول الغدر ይሄ የመጀመሪያው ክህደት ነው አለ። የመጀመሪያው ክህደት ነው። እጃችሁን ስጡ ብላችሁን ስታበቁ እንዴት በእኛ ላይ እንዲህ አይነት ክህደት ትፈጽማላችሁ? እጅ የሰጠ ሰው እኮ ምንም አይደረግም፣ በቃ እጁን ሰጥቷል። ስለዚህ እንዴት ይሄ የመጀመሪያ ክህደት ፈጽማችኋል አላቸው። ወአባ የስሐባሁም ፈቀተሉሁ እኔ ከእናንተ ጋር በዚህ መልኩ አስራችሁ ይዛችሁኝ አትሄዱም ብሎ ሲታገላቸው እሱንም ገደሉት። ወንጠለቁ ቢልኢስነይን አኸረይን ኢላ መከተ ሁለቱን ከስምንቱ ውስጥ ሁለቱ ሰሃባዎችን አስረው ወደ መካ ይዘዋቸው ሄዱ። ወሁማ እነዚህ ሁለቱ ታስረው የተወሰዱት ኹበይብ ኢብኑ ዓዲይ ወዘይድ ኢብኑ ደሲና ይባላል። ሁለቱ ሰሃባዎች እነዚህ ታስረው ወደ መካ ተወሰዱ። ፈባዑሁማ መካ ወስደው ሸጧቸው። መካ ላይ አስለን ሙሽሪኮች በኡሁድ ዘመቻ ላይ በተወሰነ መልኩ የፈለጉት ነገር ቢያገኙም ግን ገና የበቀል ስሜታቸው አልጠፋም። በጣም ብዙ ሰው ተገለውባቸው ስለነበረ ያ ስሜት ውስጣቸው አለ፣ ያ ቁጭት ስላለ ልክ እነዚህ ሰዎች ሲያመጧቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ መሆናቸውን ያውቃሉ። ገዟቸው ቶሎ ብለው ማለት ነው። ወካነ ኹበይብ قد قتل الحارث ابن عامر ابن نفيل يوم بدر። ኹበይብ ኢብኑ ዓዲይ ማንን ገሎ ነበረ በበድር ዘመቻ ላይ? ሐሪስ ኢብን ዓሚር ኢብን ኑፈይል የተባለ ሰው ገሎ ነበር ማለት በበድር ላይ። فاشترته ابنته أو أخوه ሁለት ሪዋያ ነው ያለው። አንደኛው ወንድሙ ነው የገዛው ይላል። ሌላኛው ደግሞ ልጁ ሴት ልጁ ገዛችው አባቷን ስለገደለባት ወይ ደግሞ ወንድምየው ወንድሙን ስለገደለበት ገዛው። وعلى كل حال የማን የሐሪስ ቤተሰቦች ገዙት ወይ ልጁ ወይ ደግሞ ወንድሙ። ከዚያስ ወሰጀኑሁ ፈትረተን የተወሰነ ጊዜ አስረው አቆዩት ኹበይብን። ثم خرجوا به إلى التنعيم ከዚያ ከታሰረበት ቦታ ይዘው ተንዒም የሚባል ቦታ ይዘውት ወጡ። ተንዒም ማለት ከመካ ድንበር ወጥቶ ነው ያለው ማለት ነው። በመካ ክልል ሰው መግደል አይቻልም። ሙሽሪኮች ከመሆናቸውም ጋር ይህንን ያከብራሉ። ስለዚህ ተንዒም ወሰዱት። ለምንድን ነው? ከሐረም ወጡ ማለት ነው።
ከሐረም ወጥተው ለመግደል መካ ውስጥ በመካ ክልል ውስጥ ላለመግደል ሲሉ ወደ ተንዒም ወሰዱት። የቦታ ስም ነው። ሊየቅቱሉሁ ከዚያም እዛ ይዘውት ሄደው ያው ተሰብስበዋል። ልክ እንደ ለእነሱ ትርኢት ነው፣ እንደ ስቴዲየም ማለት ነው። እነሱ ያው በእሱ መገደል እንደ ትርኢት ለማየት ተሰብስበው እዛ ወሰዱት። ከዚያ ፍቀዱልኝ ሁለት ረክዓ ልስገድ አላቸው። ፈሰላ ረክዓተይኒ ሁለት ረክዓ ሰገደ። ثم دعا عليهم ከዚያ በኋላ በሰላቱ ላይ ሆኖ ዱዓ አደረገባቸው እነሱ ላይና ثم قال فيما قال ከዚያ ምን አለ? ولست أبالي حين أقتل مسلما ግድ የለኝም አለ። እኔ ሙስሊም ሆኜ በመገደሌ ምንም አይሰማኝም አለ። ምክንያቱም የምሞተው ለአላህ ዲን ብዬ ነው። በአላህ መንገድ ላይ በ لا إله إلا الله ላይ በመገደሌ ምንም አይሰማኝም። على أي جنب كان في الله مصرعي በየትኛውም ጎኔ ለአላህ ብዬ ብወድቅም ለእኔ ምንም አይደለም አለ። በየትኛውም ጎኔ ልውደቅ ምንም ችግር የለም። وذلك في ذات الإله وإن يشاء يبارك على أوصال شلو ممزع። ይህም ለአላህ ተብሎ የሚሰጥ ወይ ደግሞ ለአላህ ተብሎ የሚከፈል ዋጋ ስለሆነ አላህ ከፈለገ በተቆራረጡ ስጋዎች ላይ በረካ ያደርጋል። የተቆራረጡትን ስጋዎች አላህ ይምራቸዋል ከፈለገ። ስለዚህ እኔ እነርሱ እንደፈለጉ አድርገው ቢገሉኝ ቢቆራርጡኝም እንደፈለጉ ቢያደርጉኝ ምንም ችግር የለም ለአላህ እስከሆነ ድረስ ይሄ ዋጋ የምከፍለው እኔ ለዲኔ እስከሆነ ድረስ አለ። فقال له أبو سفيان ይህንን ሲል አቡ ሱፊያን ያኔም በሽርኩ ላይ ነው ያለው፣ በኩፍር ላይ ነው ያለው። ምን አለው ለኹበይብ? أيسرك أن محمدا عندنا نضرب عنقه። ለመሆኑ እስኪ አንድ ነገር ልጠይቅህ፣ ሙሐመድ ሰለላሁ ዐለይሂ ወሰለም አሁን እኛ ጋር ሆኖ አንገቱን በሰይፍ ብንለውና ወኢነከ ለፊ አህሊክ አንተ በቤተሰቦችህ መካከል ብትሆን አንተን ለቀንህ ቤተሰቦችህ ጋር ልጆችህ መሃል ሆነህ ሙሐመድ እኛ በአንተ ቦታ ላይ አንገቱን በሰይፍ ብንለው ምን ይመስልሃል ብሎ ጠየቀው። ፈቃል ምን አለ ኹበይብ? ወላሂ ማ የሱሩኒ አኒ ፊ አህሊ፣ እኔ በአላህ ይሁንብኝ እኔ በቤተሰቦቼ ከልጆቼ ጋር ከቤተሰቦቼ ጋር ሆኜ ወአነ ሙሐመደን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ደግሞ ፊ መካኒህ አለዚ ሁወ ፊህ እናንተ ዘንድ መጥተው እዚህ እናንተ በዚህ መልኩ አንገታቸውን በሰይፍ ልትሏቸው አይደለም ባሉበት ቦታ ሆነው ቱሲቡሁ ሸውከቱን ትኡዚሂ አንድ እሾክ ወግተዋቸው አዛ ሊያደርጋቸው አልፈቅድም። አዛ ሊያደርጋቸው እንኳን እናንተ በሰይፍ አንገታቸውን ልትሏቸው አይደለም እሾክ እኔ አሁን እናንተ ልትገሉኝ አቅርባችሁኛል አለ እንልቀቅህና አንተ ወደ ቤተሰቦችህ ሂድ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሉበት ቦታ ላይ እሾክ ይውጋቸው ብትሉኝ አንተን ልንለቅህ አንተን ነፃ አድርገንህ ከቤተሰቦችህ ልትሆን የሚያስፈልገው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሉበት ቦታ ላይ እሾክ እንዲወጋቸው ነው ብትሉኝ አልፈቅድላችሁም። እሳቸው እሾክ ወግቷቸው እኔ ህይወቴ ከሚተርፍ የኔ ህይወት ማለፉን እመርጣለሁ፣ እሳቸው እሾክ ከሚወጋቸው አይደለም እሳቸው ተገለው እኔ ህያው ልሆን ይቅርና። ሱብሃንአላህ አልዓዚም። ثم قتله عقبة بن الحارث ابن عامر بأبيه። ከዚያ በኋላ የሐሪስ ልጅ ዑቅባ የተባለው ልጁ ገደለው። وأما زيد بن دثنة فكان قتل أمية بن محرث يوم بدر። ዘይድ የተባለው ሰሃባ ደግሞ የበድር ዘመቻ ቀን ኡመያ ብን መሕረስ የተባለን ሰው ገሎ ነበር ከሙሽሪኮች። فابتاعه ابنه صفوان ابن أمية ልጁ ሰፍዋን የተባለው ሰው ገዛው ዘይድን ማለት ነው። وقتله بأبيه በአባቱ ምትክ እሱን ገደለው። ልክ ይሄ አቡ ሱፊያን ለኹበይብ ያለው ነገር ለየዚድም ለዘይድም ተብሏል የሚሉ ሪዋያዎች አሉ። وقد نسب إليه ما تقدم من قول أبي سفيان ورد خبيب عليه። አቡ ሱፊያን ለኹበይብ ያለውና ኹበይብ ደግሞ ለአቡ ሱፊያን የመለሰው አይነት ነገር ልክ ለዘይድም እንደዚሁ ቀርቦለት እሱም የዚሁ አይነት ምላሽ ነው የሰጠው። وبعثت قريش ቁረይሾች ላኩ ليؤتى بجزء من جسد عاصم። ዓሲም ማለት አሚራቸው ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለአስሩ ሰዎች አሚር እንዲሆን የላኩት ማለት ነው። ኢብን ሳቢት የተባለው ሙሽሪኩል አረብ ምን አሉ? ከጀሰዱ ላይ ቆርጣችሁ አምጡልናል። ከጀናዛው ላይ ከዓሲም ጀናዛ ላይ ቆርጣችሁ አምጡልን ብለው መልእክት ላኩ። فبعث الله زنابير فحمته منهم። ሊቆርጡት ከስጋው ከጀናዛው ላይ ሊቆርጡ ሲመጡ አላህ Subhanahu Wa Ta'ala እንደ ንብ የመሰሉ፣ ንብ አይደሉም፣ በንብ ደረጃ ስታያቸው ዝንብ የሚመስሉ ነገሮችን አላህ ልኮ እየነደፏቸው አጠገቡ እንዳይደርሱ ከለከሏቸው። ጀናዛው አጠገብ ማለት ነው፣ እንዳይነኩት። ወካነ ዓሲም ከመገደሉ በፊት በህይወት እያለ ቀድ አሃደ አላህ አላ የመሰሁ ሙሽሪኩን ምን ብሎ ነበር? አላህ ሆይ ሙሽሪክ ካፊር እንዳይነካኝ ባንተ እጠበቃለሁ ብሎ ዱዓ አድርጎ ነበር በህይወት እያለ ማለት ነው። ወላ የመሰሁ ሙሽሪከን ፊ ሐያቲሂ፣ እሱም ደግሞ አላህ ሆይ እኔ በህይወቴ እያለሁም ካፊር እንዳልነካ ጠብቀኝ፣ ጀናዛዬም ከሞትኩም በኋላ ካፊር እንዳይነካው ጠብቅልኝ ብሎ ዱዓ አድርጎ ነበረ። ዓሲም ከተገደለ በኋላ ጀናዛውን ሊነኩ ሲመጡ የአላህ ሰራዊት ተላከ። ሱብሃንአላህ፣ አላህ ያሻውን የሚሰራ የሆነ ጌታ ነው። ባሪያውን በህይወቱ አይደለም ከሞተም በኋላ የሚጠብቅ የሆነ ጌታ ነው። ቃሉን የሚጠብቅ የሆነ አምላክ ነው። አላህ የዓሲምን ዱዓ ሐታ ከሞተ በኋላ እንኳን ጀናዛው እንዲጠበቅ አደረገ። ፈሐፊዘሁ አላሁ ባዕደ ወፋቲሂ፣ ከሞተም በኋላ አላህ ጠበቀው። ሙሽሪኮች ሊነኩት አልቻሉ። እነዚህ ብርቅዬ የኢስላም ልጆች እኛ ዛሬ ታሪካቸውን እነርሱ ለኢስላም የከፈሉትን ዋጋ ስናወራ ዝም ብሎ ተረት ተረት ነገር ነው የሚመስለው። ግን ሐቂቃ ሁላችንም ማለት ወደ ራሳችን ተመልሰን እየኖርን ያለውን እስልምና ወይ ደግሞ እኛ ምን አይነት እስልምና ነው እኛ ጋር የደረሰው፣ እንዴት ነው እስልምናን የምናውቀው፣ በምን መልኩ ነው የያዝነው እስልምና፣ ተዋውቀናል ወይ ከእስልምና ጋር? በዚህ መልኩ ዋጋ የተከፈለበት እንዲህ አይነት ዋጋ ማለት ነው። እንዲህ አይነት ሰሃባዎች በዚህ መልኩ እንደ ቀልድ አንገታቸው የተሰየፈበት ገላቸው የተቆራረጠበት እስልምና ምንም አይመስላቸውም እነሱ ማለት ነው። በዲን ላይ አንገታቸው ሲሰየፍ ሲቆራረጥ ደማቸው ሲፈስ ምንም አይመስላቸውም። በአላህ መንገድ ላይ ለላ ኢላሃ ኢለላህ የሚከፈል ዋጋ ነው እያሉ ነው። እኛ ዛሬ አንገታችን ለዲን እንስጥ አይደለም፣ ገና ነው። ይሄ አይደለም እኛ ያለንበት ሐል። ዛሬ እኛ ስሜታችንን አሸንፈን ፍላጎታችንን አሸንፈን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያዘዙንን ነገር እየሰራን ነው። አላህ ያዘዘንን ነገር እየሰራን ነው። እስኪ ስሜታችን የሚፈልገው ነገርና ሸሪዓ የሚፈልገው ነገር ወይ ደግሞ አላህ የሚፈልገው ወይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚፈልጉት ነገር ሳይስማማ ሲቀር የትኛውን ነው የምናስቀድመው? ምን ማለት ነው? ይሄ ነገር ሐራም ነው ቢባል ሐራም ነው ያለው ማን ነው? ወይ አላህ ወይ ነብዩ መሐመድ ናቸው። ያን ነገር ስንሰራ ሐራም የተባለውን ነገር ስንሰራ ማን ነው እንድንሰራው የሚያደርገን? ነፍስያችን ነው እንድንሰራው የሚገፋፋን ማለት ነው። የሚያዘን ነፍስያችን ነው። ለነፍስያችን አጋዥ የሚሆነው ሸይጣን ነው። ሁለቱ ናቸው አዛዦቹ። በምን ላይ? ሐራም ተግባር ላይ ማለት ነው። አላህ ነው የከለከለው፣ ነብዩ መሐመድ ናቸው ሰለላሁ ዐለይሂ ወሰለም አትስሩ ያሉት። ነፍስያችንና ሸይጣን ስሩ አሉ። አሁን ምንድነው የምናደርገው? አላህ ያዘዘበት ነገርና ነፍስያችን ያዘዘበት ነገር ሁለቱ ምን ሆነዋል? ፊት ለፊት ተፋጠዋል ወይም ደግሞ ተገናኝተዋል። የትኛውን ነው የምናስቀድመው? ነፍስያችንን ካልፈን አላህን ነው የምንታዘዘው ወይስ ነብዩን ነው የምንታዘዘው ወይስ አላህንና መልእክተኛውን አምፀን ነፍስያችንን? ኢዘን አለል አቀል እኛ
የህይወት ዋጋ የሚያስከፍል ጥያቄ አይደለም። ኢማናችን እዛ ደርሷል ማለት አይደለም። በጣም የሚገርመው ደግሞ የእነዚህ ሰዎች ኸይር ስራ የሚመዘንበት ሚዛንና የኛ ኸይር ስራ የሚመዘንበት ሚዛን አንድ አይነት ነው። ለእነሱ ሌላ ሚዛን፣ ለኛ ሌላ ሚዛን የለም። እነሱ የከጀሉት ጀነትና እኛም የምንከጅለው ጀነት አንድ ነው። እነርሱ የፈሩት የጀሃነም እሳትና እኛም እንድንፈራው አላህ በቁርአኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው በጣም ብዙ የነገሩን ያው ጀሃነም ነው። እነሱ ታዲያ በዚህ መልኩ እንዲህ አይነት ዋጋ ከፍለው ዛሬ ግን እኛ ምንድነው እየተሰማን ያለው? ስለ እስልምና ያለን ግንዛቤ ምንድነው? ሐቂቀተን በትክክል በትክክል ብንረዳ አላህን ሳይሆን እያመለክን ያለነው ነፍሳችንን እያመለክን ያለ ፍላጎታችንን ስሜታችንን ነው እያመለክን ያለን ስሜታችንን። ዛሬ ቁርአን ተረስቷል። ብዙ ሙስሊሞች ጋር ዛሬ ቁርአን ተረስቷል። ዛሬ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ተረስቷል። ብዙ ሙስሊሞች ጋር ቁርአን አይታወቅም። ቤታቸው ውስጥ ብዙ ሙስሊሞች ቤታቸው ውስጥ ቁርአን አይታወቅም። ሙስሊሞች ናቸው፣ እኛ ነሳራ ሳይሆን ሙስሊም። ሐዲስ ከሚከፍት አንድ ሰው ዛሬ ወይ ቁርአን ከሚከፍት ቤቱ ውስጥ የሚከፍተው ምንድነው? ጭፈራ፣ መንዙማ ነው የሚከፍተው። መንዙማ። ሱብሃንአላህ አልዓዚም። ይሄ ሐቂቃ ምን ያህል እኛ ጋር እስልምና ምኑ ነው ያለው? በትክክል ትክክለኛ እስልምናን ተረድተን ስናበቃ በትክክል እስልምና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የኖሩት፣ ሰሃባዎች የኖሩት፣ ከዚያ በኋላም የመጡ ትላልቅ አኢማዎች የኖሩትን እስልምና በትክክል ብናውቀውና እኛ ያለንበትን ዛሬ እየኖርን ያለነውን ህይወት ብናየው ፎቶ ነው ያለው እኛ ጋር እስልምና። ፎቶ ምን ማለት ነው? ሐቂቃው የለም ማለት ነው። ፎቶ የዳቦ ፎቶ ታውቃለህ? ዳቦ አለ፣ ሐቂቃ ዳቦ ፎቶ አለው የዳቦ። ማንኛውንም ነገር በዚህ መልኩ ውሰደው። ሐቂቃ ያለው ነገር በፎቶ ላይ ማየት ማለት ነው። ፎቶ እኮ ምንም ነገር ምንም እንትን የለውም፣ ምንም ነገር የለውም ማለት ነው። ፎቶ ፎቶ ነው። እኛ እስልምና ዛሬ እኛ ጋር ምኑ ነው ያለው? ፎቶ ነው ያለው። ማሻአላህ ኮፍያችን ወይ ደግሞ የምንለብሰው ልብሳችን ሙስሊሞች መሆናችንን ይመሰክራል። ሐቂቃችን ግን ውስጣችን ተግባራችን ግን የለም በፍጹም። አላህ ያዘነለት ሲቀር፣ አላህ ያዘነለት ሲቀር ማለት ነው። አብዛኛው ሰው ዛሬ ርቋል ከእስልምና፣ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ርቆ ነው ያለው ማለት ነው። በህይወቱ ላይ ተግባራዊ የሚያደርገው አልሐምዱሊላህ ዛሬ እንደዚህ ሰሃባዎች እንደነበሩበት ዘመን ዋጋ የሚያስከፍለን ነገር የለም። ቢያንስ ዛሬ በራስህ በቤትህ ውስጥ እስልምናን ተግባራዊ እንዳታረግ የሚከለክልህ ማንም የለም። በራስህ እስልምናን ተግባራዊ እንዳታረግ የሚከለክልህ ማንም የለም። ሰሃባዎች እኮ አትችሉም እየተባሉ፣ ሰሃባዎች አትችሉም እየተባሉ እኮ ነው በራሳቸው ላይ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ የተሰደዱት እኮ አትችሉም አትሰግዱም ተብለው አላህ አትበሉ እየተባሉ እኮ ነው። ሁበል በሉ፣ ጣዖት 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 የጣዖት ስም ጥሩ እንጂ የአላህ ስም አትጥሩ ተብለው እኮ ነው ያን ሁሉ ዋጋ የከፈሉት። ዛሬ ግን እኛ መብታችን ነው፣ የፈለግነውን ነገር ማድረግ እንችላለን። በህይወታችን ላይ በግል በራሳችን በቤተሰባችን ላይ በራሳችን ማለት ነው። ማንም አልከለከለንም። እንደዚያ እንደ ሰሃባዎች ዋጋ የሚያስከፍለን ነገር የለም ዛሬ አልሐምዱሊላህ። ምክንያቱም አንተ ለምን አላህን አመለክ የሚልህ ማንም የለም። ማንም ሸይጣንና ነፍስያ ካልሆነ በስተቀር ሸይጣንና ነፍስያዎች ናቸው ምንም ያደርጉት አላህን አታምልክ የሚሉህ እንጂ ከዚያ ውጪ ጦር ይዞ መሳሪያ ይዞ አላህን አታምልክ አንተ አላህ አትበል ቀብር አምልክ ብሎ የሚያስገድድ ሰው አለ እንዴ? የሚያስገድድ ቀብር ካላመለክ ብሎ የሚያስገድድ አካል አለ? አሁን ከላ የለም። ዳዋ አለ፣ ዳዋ የለም። በግል ግን መሳሪያ ይዞ አንተ ቀብር ካላመለክ የሚል አለ? የለም። ያ አኺ ሂድና እዛ ቀብር ጋር አፈር ብላ፣ ሂድና እዛ ቀብር ጋር ተኛ፣ ቀብር ጋር ስጁድ አድርግ፣ ቀብር ጋር ሄደህ ድረስልኝ ብለው የሚልህ ማንም የለም። ማንም ያለው ማን ነው? ማንም የለም ስል መሳሪያ ይዞ የሚያስገድድህ ኃይል ማለት ነው። ሙሽሪኩል አረብ ሲያደርጉት እንደነበረው እነዚህ ሰሃባዎች ሲገደዱ እንደነበረው ዛሬ የለም እንዲህ አይነት ነገር። ማን ነው ግን እስላም ማለት ቀብር ማምለክ ነው የሚል ዳኢዎች አሉ። በዚህ መልኩ ዳዕዋ የሚያደርጉ አዎ፣ በዚህ መልኩ ልክ እንደዚሁ ኪታብ ከፍተው እየተረጎሙ ሙስሊሙን ህብረተሰብ ወደ ጀሃነም የሚነዱ ሰዎች አሉ። እነዚህ ወደ ጀሃነም የሚጣሩ ሰዎች ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። ሰዎች በጀሃነም በር ላይ ቆመው ወደ ጀሃነም የሚጣሩ አሉ አኺር ዘማን ላይ እነዚህ ይበዛሉ። እነዚህ የሸይጣን ተከታዮች ናቸው። ሸይጣን የቂያማ ቀን ኹጥባ ያደርጋል። ኹጥባ በእሳት ሜምበር ላይ ሆኖ ኹጥባ ያደርጋል፣ ንግግር ያደርጋል። ምን አደረግኳችሁ ነው የሚለው ለተከታዮቹ። እኔ እኮ ጠራኋችሁ እሺ ብላችሁ ተከተላችሁኝ እንጂ መሳሪያ ይዤ ያስገደድኳችሁ ወይ? ዛሬ እኔን አትሙ፣ ነፍሳችሁን እሙ። እኔም የእሳት ነኝ እናንተም የእሳት ናችሁ ይላል። እናንተም ከእሳት እኔን አታድኑም፣ እኔም እናንተን ከእሳት አላድንም፣ ከአላህ ቅጣት አላድንም ብሎ ይህን ንግግር ካደረገ በኋላ ወደ ጀሃነም ይወረወራል፣ ለተከታዮቹ ማለት ነው። እንደዚህ አይነት ሰዎች ዛሬ ዳዕዋ የሚያደርጉ ሰዎች አሉ። ካልሆነ ግን አንተ በህይወትህ ላይ የነብዩን ሱና አትከተል የሚልህ፣ በራስህ ላይ የአላህን መመሪያ ተግባራዊ አታድርግ ብሎ የሚያስገድድህ አካል የለም። ይህንን እድልህን አልሐምዱሊላህ ብለህ መጠቀም እና ወደ አላህ መቅረብ፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን፣ ወደ እሳቸው ሱና መቅረብ የራሳችን የየአንዳንዳችን ኃላፊነት የየአንዳንዳችን ማለት። ምክንያቱም እያንዳንዱ ሰው ራሱ ነው የሚጠየቀው ስለ ራሱ፣ ማንም አይጠየቅለት። በአንተ ቀብር ላይ አባትህ አይገባም፣ ባለቤትህ አትገባም፣ ልጅህ፣ እህትህ፣ ወንድምህ አይገባም። አንተ ነህ ራቆትህን እዚያ ቀብር ውስጥ የምትገባው። አንተ ነህ ከአላህ ጋር ተገናኝተህ ስለ ራስህ ነው የምትጠየቀው እንጂ ማንም ለማንም አይጠየቅም። አላህ በቁርአኑ ላይ እንደነገረን ሁሉ የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ወልአምሩ የውመኢዚን ሊላህ። አንዷም ነፍስ ለሌላዋ ዋስ ጠበቃ አትሆንም። ምንም ነገር ማድረግ አትችልም። ማንም ማንም። ይሄን ብዙ ጊዜ ደጋግመን አይተናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለልጃቸው ለፋጢማ እኔ አልጠቅምሽም አሏት። እኔ አልጠቅምሽም፣ አላህ ፊት ተውሂድን ይዘሽ ቅረቢ፣ አላህ ፊት ላኢላሃ ኢለላህን ይዘሽ ቅረቢ እንጂ አልጠቅምሽም። ዱንያ ላይ የፈለግሽውን ነገር ውሰጂ ከንብረቴ፣ አማ አላህ ፊት ግን አልጠቅምሽም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ ዐለል ኢጥላቅ፣ እንደሳቸው አይነት አላህ አልፈጠረም አይፈጥርም ከአሁን በኋላ። ከመላእክት በላይ ነው ያደረጋቸው እሳቸው ደረጃቸውን ማለት አይደለም፣ ከሰዎች ከነቢያቶች በላይ አይደለም፣ ከጅብሪል በላይ ናቸው መቃማቸው ከጅብሪል በላይ። እኚህ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለልጃቸው ለፋጢማ አልጠቅምሽም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጃቸው በእሳቸው እንዳትተማመን ካደረጉ ማን በማን ሊተማመን ይገባል? ማንም በማንም ሊተማመን አይገባም፣ ራሱን ወደ አላህ ከማስጠጋት ውጪ ማለት ነው። ስለዚህ እኛ ዛሬ እንደነዚህ ሰሃባዎች ዋጋ የሚያስከፍለን ምንም ነገር የለም። ምንም የህይወት ዋጋ የሚያስከፍለን ነገር የለም። ግፋ ቢል ነፍስያችንን መኻለፍ ብቻ ነው። ከነፍስያችን ጋር ጂሃድ ማድረግ ነው ያቃተን ማለት ነው። ከነፍስያችን ጋር ግልጽ አለ። ከነፍስያችን ጋር እያንዳንዱ ሰው ከነፍስያው ጋር ትግል ማድረግ አለበት። እንዳይዋሽ ትግል ማድረግ አለበት። እንዳይሰርቅ ትግል ማድረግ አለበት። ድንበር እንዳይገፋ ትግል ማድረግ እንዳለበት፣ የሰው ሐቅ እንዳይነካ ትግል ማድረግ አለበት። ፈጅር ላይ ተነስቶ እንዲሰግድ ትግል ማድረግ አለበት። ሐላል እንዲበላ ትግል ማድረግ አለበት። ከነፍስያህ ጋር ነው ዛሬ ጂሃድ እንጂ ሌላ አንተን የሚፈልግህ ጂሃድ የለም። ከነፍስያህ ጋር ነው ዛሬ ያለው። አሁን ያለን በየአንዳንዳችን ላይ ያለው ጂሃድ ምንድነው? ከነፍስያ ጋር የሚደረግ ትግል ብቻ ከነፍስያችን ጋር። ከሌሎች ጋር የምናደርገው ትግል የበያን ትግል ነው። የበያን ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ በነበሩበት ጊዜ ያደርጉት እንደነበረው ማለት ነው። ወጃሂድሁም ቢሂ ጂሃደን ከቢራ አላህ ብሏቸዋል በቁርአን። በቁርአን ታገላቸው አለ። ምን ማለት ነው? በቁርአን ስለ ጀሃነም እየነገርክ ስለ ጀነት እየነገርክ ዳዕዋ አድርግላቸው፣ ጥራቸው። ከታዘዙ ጀነት እንደሚያገኙ፣ ካልታዘዙስ ጀሃነም እንደሚጠብቃቸው አስፈራራቸው ነው የተባለው። እኛም ዛሬ ሰዎችን መንገር ነው የሚጠበቅብን ማለት ነው። ከነፍስያችን በኋላ ከሌሎች ጋር የምናደርገው ምንድነው? ትግል ዲኑን የማድረስ ትግል ነው የምናደርገው። ከዛ ውጪ የሰይፍ ትግል የለም። አሁን ባለንበት እኛ በዚህ አሁን ባለንበት ሐል ላይ ማለት ነው።
مأساة بئر معونة ከዚሁ ረጂዕ ከተባለው ወንዝ ጋር ተያይዞ ሌላ በሰሃባዎች ላይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ላይ የደረሰ ሌላ ደግሞ ጥፋት አለ። في نفس أيام حادثة الرجيع በዚያው ይሄ ክስተት እነዚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በተገደሉባት ቀናቶች ውስጥ حدثت مأساة أخرى ሌላ አስከፊ ነገር ተከሰተ። أشد منها ከዛ የባሰ። وملخصها ማጠቃለያው ምንድነው አለ? أن أبا براء ዓሚር ብን ማሊክ፣ አቡ በራ ዓሚር ብን ማሊክ የተባለ አንድ ሰው ከነጅድ የመጣ المدعو بملاعب الأسنة፣ ሙላዒብ አልአሲና ተብሎ ይጠራል። ይሄ ቅጥል ስሙ ነው የተሰጠው ማለት ነው። قدم على رسول الله صلى الله عليه وسلم المدينة ወደ መዲና ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጣ። ከነጅድ ነው፣ ከነጅድ የመጣ ሰው ነው ይሄ ሰውዬ። فدعاه رسول الله صلى الله عليه وسلم إلى الإسلام ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ አደረጉለት እንዲሰልም። فلم يسلم አልሰለመም፣ ولم يبعد አልራቀም። ነገር ግን ولكنه أبدى رجاءه أن أهل نجد يجيبونه إلى الإسلام إذا بعث إليهم الدعاة። ምን አለ? ነገር ግን يا رسول الله صلى الله عليه وسلم አላቸው፣ እኔ አልሰልምም፣ ግን አንድ ነገር ተስፋ አደርጋለሁ። እኔ ያለሁበት አካባቢ ያሉ ሰዎች ያንተን አስተማሪዎች መምህራኖች ልከህ ዳዕዋ ቢደረግላቸው ወደ እስልምና ይመጣሉ ብዬ ተስፋ አደርጋለሁ። ስለዚህ አንተ ከአስተማሪዎችህ ውስጥ ላክ አላቸው። وقال أنا جار لهم በእኔ ከለላ ስር ይሆናሉ ማለት አደጋ እንዳይደርስባቸው እኔ ጥበቃ አደርግላቸዋለሁ፣ በእኔ ከለላ ናቸው ብዬ እናገራለሁ። ስለዚህ ማንም አይነካቸውም አላቸው። فبعث إليهم رسول الله صلى الله عليه وسلم ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላኩ 70 داعيا من قراء الصحابة حافظ القرآن ከሆኑ 70 ሰሃባዎች ላኩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። 70 ሰሃባዎች قراء الصحابة حافظ القرآن የሆኑና በጣም በኢትቃን የሚታወቁ በቂራአታቸው በጣም የሚታወቁ ምርጥ ምርጥ ሰሃባዎች 70 ሰሃባዎች ላኩ። لا إله إلا الله። فنزلوا على بئر معونة ከዛ ማዑና የተባለ ቢዕር ምንድነው ሸለቆ ደረሱ። እዛ ማለት ነው ቀርበው ወደሚሄዱበት ቦታ። وذهب حرام ابن ملحان أو ملحان بكتاب رسول الله صلى الله عليه وسلم إلى عدو الله آمر بن الطفيل። ከእነርሱ ውስጥ ከእነዚህ ሰሃባዎች ውስጥ ሐራም ኢብን ሚልሓን የተባለው ሰሃቢይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ደብዳቤ ይዞ እሳቸው የላኩትን መልእክት ይዞ ወደ አሚር ኢብን ጡፈይል የተባለ ሰው ሄደ። فلم ينظر فيه አሚር የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክት አልተመለከተውም። وأمر رجلا አንድን ሰው አዘዘ። فطعنه من خلفه حتى أنفذ الرمح ከኋላው እንዲገለው አዘዘው። በተቀመጠበት ግደለው አለው። ይሄ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክት ነው ይዞለት የመጣው። ከዛ ከጀርባው በኩል በጦር ወጋው። በፊት ለፊቱ ወጣ ጦሩ። فقال حرام ምን አለ ሐራም? الله أكبر አለ። ከተወጋ በኋላ فزت ورب الكعبة አለ። በአላህ ይሁንብኝ፣ በካዕባ ጌታ በአላህ ይሁንብኝ የተመኘሁትን አገኘኋል። لا إله إلا الله الله أكبر። فزت ورب الكعبة በካዕባ ጌታ ይሁንብኝ ምኞቴ ተሳካ ማለት ነው። ምን ስለሆነ? በአላህ መንገድ ላይ ስለተገደለ። ሱብሃንአላህ። واستنفر عدو الله بني عامر فلم يجيبوه። ከዚያ ይሄ አላህ ጠላት በኒ አሚር የተባሉትን ጎሳዎች ሂዱና እነዚህን የሙሐመድ ባልደረቦችን ገደሏቸው ብሎ ትእዛዝ አስተላለፈ። አንቀበልም አሉት። لجوار أبي براء ምክንያቱም አቡ በራ ምን ብሏል? በእኔ ከለላ ናቸው ብሎ ስለተናገረ እኛ እሱ ከለላ ሰጥቷቸው የመጡትን ሰዎች አንነካም፣ አይቻልም አሉት። فاستنفر بنو سليم፣ በኑ ሱለይም የተባለ ሌላ ጎሳ አለ። እነርሱን ተነሱ አላቸው።
ፈአጃበቱ ቡጡን ሚንሃ እዛ ውስጥ ካሉ ጎሳዎች የተወሰኑት ክፍሎች እሺ ያሉት። እነዚህ ራዕል የሚባሉ ዘክዋንና አስያ የሚባሉ ሶስት በጥን ይባላል። ማለት በጥን ማለት በአረቦች የዘር አቆጣጠር አረብ አለ። ከአረብ ውስጥ ለምሳሌ ቁሬሽ አለ። ከቁሬሽ ውስጥ የተለያዩ ጎሳዎች አሉ። የተለያዩ በጥን ይባላሉ። የተለያዩ ልክ በዚህ መልኩ በኑ አሚር ማን ነው በኑ ሱለይም እንደ ቁረይሽ ይሆንና ከእነርሱ ውስጥ ካሉት ውስጥ ሶስቱ የሶስት ሰዎች ዘሮች ማለት ነው። ያኒ ዘራቸው እየሰፋ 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 ሄዶ ልክ እንደ ጎሳ ነገር ይመሰርታል። ያ አንደኛው ራዕል ይባላል፣ ሁለተኛው ዘክዋን፣ ሶስተኛው አስያ። እነዚህ ሶስቱ እሺ ያሉትና ምን አደረጉ? ጦር ይዘው ተነሱ ማለት ነው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች። ፈአሓጡ ቢሰሃበቲ ሄደው ከበቧቸው ሰሃባዎች። ወቀተሉሁም አን አኺሪሂም ሁሉንም ገደሏቸው። ሁሉንም እነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች። ወለም የንጁ ኢላ ከዕብ ብን ዘይድ ወዐምር ብን ኡመየተ ዱመሪ ሁለት ሰሃባዎች ብቻ ሲቀሩ እነሱም ያው ሞተዋል ተብሎ ነበረ። فأما كعب بن زيد فكان جريحا كعب بن زيد የተባለው ሰሃቢ ከተመቱት ውስጥ ነበር። ወዘኑሁ ቀቲለን ሞቷል ብለው ያው ከሞቱት ውስጥ አብሮ የወደቀ ስለነበረ ምን ሆነ? ትተውት እነሱ ተውት ማለት በቃ ተገሏል ብለው ጥለውት ሄዱ። ፈርተፈ من بين القتلى ከእንትኖች ከሙታኖች ከሞቱ ሰዎች ውስጥ እነሱ ጥለውት ከሄዱ በኋላ ነው ከዛ ውስጥ የተነሳው ይሄ ከዕብ ማለት ነው። فعاش حتى قتل يوم الخندق أو يوم الأحزاب እስከ የኸንደቅ ዘመቻ ጊዜ ድረስ ኖረ ማለት ነው በህይወት ተርፎ። وأما عمرو ابن أمية الضمري አምርስ فكان مع المنذر ابن عقبة في السرح እነሱ የሆነ ጫካ ነገር ላይ ለራሳቸው ለሐጃቸው ተለይተው ነበር ከእነዚህ ከሰሃባዎች ለብቻቸው ሁለት ከአንድ ሰው ጋር ይሄ ከሙንዚር ጋር አብሮ የሆነ ያው ሐጃቸው ሊወጡ ማለት ነው። ለዛ በሄዱበት ነበር ይሄ ነገር የደረሰውና فلما رأيا الطير تحوم على الموقعة عرفا الحادثة እነዚህ ሙንዚርና አምር ሁለቱ ከዚህ ከጉዳያቸው ሲመለሱ ካሉበት ቦታ ሲመለሱ ወፎች ሲያንዣብቡ አዩ። ወዲያው አወቁ። ማለት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች ላይ አደጋ እንደደረሰ ወዲያው አወቁ። ፈነዘለ አልሙንዚር ሙንዚር ወዲያው ወረደና ወቃተለ ሐታ ቁቲል እንዴ እኔ ምን እሰራለሁ እሱ ብቻውን እኔ ምን አደርጋለሁ ብሎ እስኪገደል ድረስ ተጋደለ። እሱም ወኡሲረ አምር ኢብን ኡመያ አምር ኢብን ኡመያን ማረኩት። فأخبر عنه عامر بن الطفيل أنه من مضر አሚር ኢብን ጡፈይል የተባለው ሰው የጠላት የአላህ ጠላት ይህን ሁሉ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች እንዲገደሉ ያዘዘው እሱን አትግደሉት አለ። ከሙደር ጎሳ ነው፣ አትግደሉት አለ። ፈጀዘ ናስየተሁ ከዚያ ግንባሩን ቆረጠና ምልክት ካደረገበት በኋላ ወአዕተቀሁ አን ረቀበትን ካነት አላ ኡሚሂ እናቱ ባሪያ ነፃ አወጣለሁ ብላ አስባ ስለነበረ በሷ ላይ የገባችው ቃል ኪዳን ስለነበረ በዚያ በእናቱ ቃል ኪዳን ምክንያት ወይ ደግሞ ምትክ ለቀቀው። እሱን ሁር አደረገው ማለት ነው። ያው ተባርኮ ከተማረከ በኋላ ወረጃ አምር ብን ኡመየተ ኢለ المدينة ከዚያ ወደ መዲና ተመለሰ። ይሄ የተለቀቀው ሰው فلما كان بالقرقرة من الطريق وجد رجلين من بني كلاب ብቻውን ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና እየሄደ እያለ ሁለት ሰዎችን አገኘ። ወንዝ ዳርቻ ሲደርስ እነሱ ከበኑ ኪላብ ናቸው። ፈዘነሁማ من العدو ፈቀተለሁማ አሁንስ አልሞትም እኔ እነዚህ ሰዎች አሁን እነሱም ደግሞ እኔን ሊገሉ ነው እንዴ ብሎ ሁለቱንም ሰዎች ገደላቸው። እሱ አያውቅም ማለት ወካነ ለሁማ አህዱን ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን ገብተውላቸው ነበር ለእነዚህ ለሁለቱ ሰዎች። ፈለማ ቀዲመ المدينة ወአኽበረ ረሱላህ ሰለላሁ ዐለይሂ ወሰለም መዲና መጥቶ የሆነውን ነገር ነገራቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የደረሰው ነገር። ከዚያ እነዚህንም ሰዎች መግደሉን ሲነግራቸው ቃለ ምን አሉ ነብዩ? ቀተልተ ቀቲለይኒ ሁለት ሰዎችን ገለህብኛል አሉ። ለአድየነሁማ ዲያቸውን እከፍላለሁ አሉ። ካሳቸውን እከፍላለሁ፣ ምክንያቱም ቃል ኪዳን ነበረኝና ምንም ማድረግ አልችልም አሉ። ወቀድ ሐዚነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በጣም አዘኑ። ሁዝነን ሸዲደን በጣም ከፍተኛ የሆነን ሐዘን አላ ማ ሐደሰ ቢረጂኢ ወቢዕሪ ማዑና በሁለቱም ቦታዎች ላይ እዛ 10 ሰሃባዎቻቸው እዚህ ወደ 69 የሚሆኑ ሰሃባዎች ተቅሪበን ወደ 79 የሚሆኑ ሰሃባዎች ምንም ያለ ምንም ነገር ማለት ነው በባዶ በእነዛ በትላልቅ ጦርነቶች ላይ የኡሁድ ዘመቻ ላይ ብቻ ነው 70 ሰሃባ የተገደለባቸው ማለት ነው። ያ ትልቅ የሆነ ጦርነት ተካሂዶ እነዚህ ሰሃባዎች ግን ዝም ብሎ በባዶ ሜዳ ነው የተገደሉባቸው። ለዛው ደግሞ የተመረጡ አሉ የተባሉ ሰሃባ ሁሉም ለዳዕዋ የተላኩ ማለት ነው፣ ለኢልም ሰዎችን ሊያስተምሩ ለዲን የወጡ። وكان الحادثان في شهر واحد ሁለቱም ነገሮች የተከሰቱት በሰፈር በሚባል ወር አራተኛው ዓመተ ሂጅሪያ يعني في شهر واحد شهر صفر سنة 4 من الهجرة. ويقال إن خبر الحادثين وصل إليه صلى الله عليه وسلم የሁለቱም ክስተቶች ወሬ ነብዩ መሐመድ ጋር صلى الله عليه وسلم የደረሰው في ليلة واحدة በአንድ ሌሊት ነው የደረሳቸው ይባላል። فدعا على هؤلاء القتلة 30 صباحا ነብዩ መሐመድ صلى الله عليه وسلم 30 ቀን ሙሉ ዱዓ ሲያደርጉባቸው ነበር በእነዚህ ሰሃባዎቻቸውን በዚህ መልኩ የገደሉባቸው ሰዎች ላይ ጎሳዎች ላይ። في صلاة الفجر በሰላት الفجر ሰላት الفجر ላይ ሁልጊዜ ዱዓ ያደርጉ ነበር። حتى أنزل الله عنهم አላህ Subhanahu Wa Ta'ala ቁርአን አውርዶ ነብዩ መሐመድ صلى الله عليه وسلم እስከ ከለከላቸው ድረስ وأبلغوا عنا قومنا أن لقينا ربنا فرضي عنا ورضينا عنه فترك القنوت። አላህ Subhanahu Wa Ta'ala ለነብዩ መሐመድ صلى الله عليه وسلم እነዚህ የአላህ ባሮች እነዚህ ሰሃባዎች አላህ እንደወደደላቸውና እነሱም አላህን ወደው እንደተቀበሉት ለህዝቦቻችን ማን ይንገርልን ሲሉ አላህ Subhanahu Wa Ta'ala እኔ እነግርላቸዋለሁ ብሎ ለነብዩ መሐመድ صلى الله عليه وسلم ወህይ ያደረገላቸው። ከዚያ በኋላ ነብዩ መሐመድ صلى الله عليه وسلم ቁኑት ማድረጋቸውን አቆሙ። አንድ ወር ቁኑት አድርገው በጠላት ላይ ዱዓ ካደረጉ በኋላ ማለት ነው። هذا يعني ما حصل بعد غزوة أحد لأصحاب رسول الله صلى الله عليه وسلم። ይሄ እንግዲህ ያው ከኡሁድ ዘመቻ በኋላ ለነብዩ መሐመድ صلى الله عليه وسلم ባልደረቦች የደረሰባቸው የነበረው ክስተት ነው። እንግዲህ ቅድም እንዳልነውም ያው ሁላችንም ራሳችንን መለስ ብለን እንድናይ የሚያደርገን ክስተት ነው። ከንፈራችንን እንድንመጥ ሳይሆን ወይ ደግሞ እንደ ታሪክ ዝም ብለን ሰምተነው የምናልፈው ነገር ሳይሆን እኔ ማን ነኝ? እነዚህ ሰሃባዎች በእስልምና ላይ እንዲህ አይነት ዋጋ ከከፈሉ፣ ለዲን እንዲህ አይነት ዋጋ ከከፈሉ እኔስ ዛሬ እስልምናዬ ምን ይመስላል? እስልምናን በምን መልኩ ነው የተቀበልኩት ወይ ደግሞ በምን መልኩ ተግባራዊ እያደረግኩት ነው ያለሁት ብለን ሁላችንም ወደ ራሳችን መመለስ ግድ ይለናል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.